ፓስተር ብለህ
ማለት እንዳይሰማ፣ ህዝቡ እንዳይሰማ ነው።
አይ፣ መስማት ያለበት ሶፊ ብሎ አይደለም።
ፓስተርነት መጠሪያ አይደለም brother፣ ስራው ነው፣ አገልግሎት ነው።
በቃ ስለዚህ ስራው መሆን
መጠሪያ አይደለም፣ መጠሪያ አይደለም። ወንድም ጴጥሮስ፣ ወንድም ጳውሎስ፣ ወንድማችን ጳውሎስ ተብሎ ነው የሚጠራው። ወንድማችን የተወደደ ዋና ሶፊ።
ስለዚህ ወንድማችን ብለህ ማውራትም ትችላለህ እኮ እንደዛ ሶፊ ተብሎ አስፈላጊ
እሺ በቃ ማለት እንዳላወራ ፈልገ ነው። አወራለሁ በደንብ አድርጌና please።
አዎ፣ ሲያስጠላም እያልክ ምናምን ማውራት ትችላለህ።
እሺ ሶፊ
በእርግጥ እሱ ነው ባህሪ እንግዲህ እያዩ ያለሁት ጌታዬ።
ሶፊ ሶፊ
ግን ሲያስጠላ ያልከው አንተ ነህ፣ ምናምን ያልከው አንተ ነህ። እንግዲህ
ሶፊ
ይህን ከሆነ የምታወራው እኔ ባልሰማ ይሻለኛል እውነቱን ለመናገር።
እኮ ውረድ፣ እሺ አትስማ።
ፓስተር ሶፊ እነኝህን ነገሮች እየተሰዳደብን ከሆነ እንዴት
ከታች ሁንና ከታች ሁንና ይኸውልህ
እየተሳደበ ወንጌል የሚሰብከኝ ሰው አልፈልግም። ሲያስጠላ እያለ የሚያስተምረኝ ሰው አልፈልግም።
ከታች ሁንና ማለት ነው። ላውራ እንጂ ላውራበት እንዴ።
ስለዚህ እያስጠላል አልከው ወይ ይቅርታ ጠይቀህ ወይ ስህተት መሆንን ተናግረህ ቀጥል።
አንተ እኮ ስርዓት የሚባል ስርዓት ይኑር፣ እባክህ ስርዓት ይኑር እንዴ።
ስርዓትማ ይኸውልህ፣ አንድ በክርስቶስ መልክ የተፈጠረን ሰውዬ ሲያስጠላ ማለት ምን ማለት ነው?
ስርዓት አልበኝነት ይሄ ነው፣ ጣልቃ መግባት። አይ ያስጠላል፣ ንግግር ያስጠላል።
እንተዋወቃለን ከዚህ በፊት።
ከዚህ በፊት አንዱ ፓስተር አላልከውም አገልጋያችንም ብሎ በቦክስ ሊደበድበኝ አንቆ ይዞኛል እና መጽሐፍ ቅዱስ አያደርገው እንደ
እሱን አንተ ይኸውልህ እንግዲህ እንደዚህ ተሳድበህ ከሆነ እኔ አሁን ቢደበድብህም ያንሳል ብዬ አላስብም። እንግዲህ ሲያስጠላ ይሄ ንግግሩ ምናምን እያልክ ከሆነ እኔ ችግር የለውም።
ኧረ በእናትህ እሺ እሺ ላውራ ላውራ ላውራ።
ስለዚህ ይቅርታ ጠይቀኝና ቀጥል፣ ካልሆነ ውረድ እባክህ።
እኔ እኮ ይኸውልህ ስማ፣ ማውራትን አላቆምም።
እኮ ይቅርታ ጠይቀህ ነዋ።
አንተ ስላልክ ማውራትን ለማንኛውም እሺ፣ ለማንኛውም አቶ ቡሽሪ የሚባለው ሰው የመጣ ጊዜ ላይ ፓስተር ጻድቁ አብዶ የኢትዮጵያ አብያተ ክርስቲያናት ፕሬዚዳንት ሲናገር ማንም አልሰማውም።
ምን ልታወራ ሲያስጠላ ብለህ እኔ ሲያስጠላ ያልከውን ነገር እንዴት አልሰማሁም?
ምን አሉት? ና እስኪ አጋንንት ታስወጣለህ፣ ና እስኪ እኛ 20 ሙታን አስነስተን ምናምን እያሉ በጣም ብዙ ነገር ሲሉ ነበረ። ሶፊ በጣም ወደው ወንድሜ ግን detail ስለሚያውቅ ዛሬ ሲናገር
ፓስተር ሶፎንያስ እባክህ ኧረ ስነ ስርዓት ይኑርህ። አንተ ሰውዬ ምንድን ነው እያስተማርክ ያለው ለሰው?
detail ገብቶ detail ገብቷቸዋል። እሱን መስማት ገብቷቸዋል። ፓስተር ሶፊን የምወደውን ዋና ሶፊን ብትሰሙ ትጠቀማላችሁ።
Thank you.
ምክንያቱም detail ገብቶ ነገሮች ስለሚያውቅ ሌብነታቸውን፣ ማጭበርበራቸውን፣ ሽያጩን ሁሉን ነገር ያውቀዋል። ወደ ፊት ለፊት ሲያመጣቸው ህዝቡ ይለያቸው እስኪ በማን እየተገለገለ እንዳለ ብሎ ነው ያመጣቸውና ዛሬ ደግሞ በመንፈስ ተሞልቶ ሲናገር የነበረው እንዳለ እናንተን የሚቀይር ነው። እንዲሁም በዚህ እምነት ውስጥ የሌላችሁ እኛን እንደማይወክሉን ፓስተር ሶፊ ወይም ዋናችን እንደተናገረው ወይ ፓፓ እንደተናገረው አይወክሉንም፣ አይወክሉንም። ስለዚህ ከ council ኡ በፊት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት በጣም ታግለዋል፣ አባቶች ታግለዋል። So እኔ እዚህ ላይ የምጨምረው ነገር የለም። በጣም መሰማት አለበት ዛሬ የሚናገረው። ቀጥለህ ብትናገር፣ ቅድም ስትናገርበት በነበረው መንፈስ በደንብ አድርገህ ከዚህም በላይ ረግጠህ ብትናገር ቆይቶ የመጡም ቢሰሙ በጣም ደስ ይለኛል። ለምንድን ነው? አንተ ሁሉን ነገር ታውቃለህ። አንተ ሁሉን ነገር ታውቃለህ። እኔ ምስክር ነኝ። አንተን የማከብርበት ልዩ ምክንያት አለኝ። እሱም ምንድን ነው? ምናልባት ሰዎች ከርቀት ሲመለከቱና ቀርበው ሲያዩ ሰውን ይለያያል። አንተ ብዙ ሚስጥራቶች ይዘህ ለአብያተ ክርስቲያናት ያለህ ፍቅርና እነዛ ነገሮች በአደባባይ ወጥተው ሰዎች እንዳይሰናከሉ ያለህ ነገር በጣም ያስደንቀኛል። አንድ ሁለተኛ፣ ይህንን ሁሉ ቀርበህ ሁሉን ነገር በማየት ሰዎች ይረዱት ዘንድ ደግሞ ወደፊት አምጥተህ በማሳየትና አሁን ደግሞ ምንም ነገር እውነት እንዳይደለ መናገር በጣም በጣም ይደንቃል። ስለዚህ ጆሮ ያለው መስማት አለበት። የዛሬውን ንግግር መደመጥ መቻል አለበት ብዬ አምናለሁ። ዝም ብለህ ስሜት አነሳስቶ የተናገርከው
ፓስተር ሶፊ ይቅርታ አንድ ጥያቄ ልጠይቅህ። ወገን ይዘህ ነው እንደ ያወራኸው ነው ወይስ እውነታ ይዘህ ነው ያወራኸው? ከኛ ወገን ከነሱ ወገን ነው የፈለግከው? ይቅርታ ፓስተር መጠየቅ ስለፈለግኩ ነው። ምክንያቱም ወገን ከሆነ በእነ አቶ ዮሐንስ side ም ብዙ አይነት ነገር እየሰማን ያለ ነው አይደል? ስለዚህ እውነት ነው እውነት ከሆነ ያወራኸው ፓስተር ሶፊ እዚህ ቆይቼ ለሀሳቤ ልቀጥል እችላለሁ።
ተራ ተራ ይጠብቅ ተራ አይጠብቅም እንዴ?
ግን የእኛ ወገን ላይ ተብሎ ምንም ሳይበላ እንደኖረ፣ ሳይዘርፍ እንደኖረ፣ ሳይሰርቅ እንደኖረ እንዲህ እንዲወራ አልፈልግም።
ተራ አይጠብቅም እንዴ? ተራ አይጠብቅም እንዴ?
የአቶ ዮሐንስን ታምራትም እዚህ live ላይ ላውጣው እችላለሁ።
ተራ አይጠብቅም እንዴ አንተ?
ፓስተር ሶፊ ይቅርታ፣ ከዚህ በላይ ልሰማ አልችልም። አቶ ዮሐንስ ፓስተር ሶፊ ወገን ይዘህ ከሆነ የእነኝህ ሰዎች ጉድ እኔ አሁን ማውጣት እችላለሁ።
አይ እኔም አልሰማሁም። ከባለ ከቤቱ ይኸውልህ አንተ ማለት ነው አሁን እስካሁን ሲወራ የነበረውን
አሁን screen ክፈቱልኝ፣ ከፍቼ ማውጣት እችላለሁ። አልበላንም ምናምን ሌቦች ናቸው ምናምን እንደዚህ አይነት ነገር የለም። ሲጀምር እውነት ስላወራህ እናመሰግናለን ብለን ነው እንጂ መቀጠል ያለብን።
ሲወራ የነበረውን
ይሄ አንተ ሰርቀ የእነሱን ሌቦች አልክ ብዙ እያወቅህ ምናምን የአንተን ቅድስና እያወቀልህ የእነሱን ግን እርኩስና ያወቀላቸው እስኪመስል ከሆነ የምታወራው አቶ ዮሐንስ ልክ አይደለም።
ስለ እርኩሰት አይደለም ያወራ ነው ወዳጅ፣ ያወራ ነው ስለ እርኩሰት እያወራን ያለነው ስለ ስህተት ትምህርት ነው።
አይ ልክ አይደለም። የእናንተም ጉድ አለ እንዴ! እናንተም ስትዘርፉ አጋልጣለሁ። አሁን እዚሁ screen ከፍቼ አጋልጣለሁ። እንዳትወጣ። እንደዚህ አይነት ነገር የለም።
እሺ እሺ፣ ታጋለጣለህ። ችግር የለም
አይ
ጊዜ ፓስተርን ሰላም ብዬ ልውረድላችሁ፣ ስራ ላይ ስለሆንኩኝ።
ችግር የለም ችግር የለም።
ፓስተር ጌታ ይባርክህ። አንተ ከሰው ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል ቃሉና እንደ ቃሉ ስለምትኖር ያብዛልህ። ሁላችንም በሰላም ልክ እንዳንተ ብንኖር የት በደረስን ነበርና ለዚህ appreciate አደርግሃለሁ። ተባረክ።
አሜን። እሺ እሺ።
እሺ ተባረክ ጌታችን።
ስለዚህ ፓስተር የእነሱን ቅድስና የሌሎቹን እርክስና አውቀህ ከሆነ ልክ አይደለም። Or ደግሞ የምታውቀው የነዚህ የእነ አቶ ዮሐንስና ሰዎቻቸውን ጉድ ከሆነና ዝም ካልክ አብረህ ነው appreciate ማድረግ ያለብህ እንጂ ይሄ አይ ተው ተው፣ አይደለም እነሱን ምናምን እያልክ ነው ያወራ ያለው አቶ ዮሐንስ።
ኧረ እባክህ ኧረ እባክህ እየተወራ ያለው ስለ ዘይት ሽያጭ ነው ወዳጄ። እየተወራ ያለው ስለ guest house፣ ስለ ዘይት ሽያጭ ከእስልምና መጥተው ይኸውልህ ከእስልምና መጥተው አድምጥ፣ አንድ አድምጥ፣ አድምጥ፣ ቆይ አድምጥ፣
እኔ አሁን አዋርዳችኋለሁ፣ ችግር የለብኝም። ፓስተር ሶፊ ይፍቀድ እንዴ። በጓሮ የምትቀበሉት እናንተ የዘይት ስላላችሁ ነው እንዴ?
አድምጥ፣ አድምጥ፣ አድምጥ።
ቆይ የዘይት የካርድ ብለህ አልተቀበልክም እንዴ አቶ ዮሐንስ?
እኛን አይወክልም።
የዋይፋይ ብለህ ስትቀበል እኔ አሁን እለቃለሁ። ከታች ሶፊ ፍቀድልኝ፣ ፓስተር ሶፊ ፍቀድልኝ።
እንዴ አሁንም የዋይፋ ሙሉልኝ፣ ዋይፋ ሙሉልኝ፣ የተወደዳችሁ ፍቅሮች ሙሉልኝ እና ዋይፋ ሙሉልኝ፣
ሌቦች እንደዚህ እኮ ታዲያ ይኸውልህ ያንተንም ጉድፍ ሳታጸዳ የሌላውን ጉድፍ ልታጸዳ ከሆነ መጣኸው ውጣ። ምንም አሰራ
የዋይፋይ ሙሉልኝ፣ ዋይፋ ሙሉልኝ፣ ዋይፋ ሙሉልኝ።
ይኸውልህ እንደዚህ እርዳታ እኔ voice ም እንትንም bank statement ኡንም እሰጥሃለሁ።
ምን አገናኘው? Guest house ከፍሎ ያለ ይኸውልህ ገንዘብ ዘይት ካልገዛ አትፈወስም ከሚል ጋር ምን አገናኘው?
አንተ እንደዚህ የምታወራበት አግባብ የለህም። ዝም በል በቃ። ይኸውልህ ዝም በል። የጨዋነት ዘመንህን ጨርሰሃል። ይኸውልህ እየሰማኸኝ ነው?
ምን አገናኘው ከሽያጭ ጋር ምን አገናኘው?
በቅንነት ያገለገልክበት ዘመን ጨርሰህ አሁን ገንዘብ እየሰበሰብክ ነው ያለው።
ምን አገናኘው?
አትረብሽ በቃ።
ወዳጄ ምን አገናኘው?
ራስህን እንደ ቅዱስ ሌላውን እንደ ርኩስ አየልኝ ሶፊ ምናምን ብለህ በሰው ጀርባ አትታከክ።
ምን አገናኘው? ዘይት ከመሸጥ ጋር ምን አገናኘው? Guest house ከማከራየት ጋር ምን አገናኘው? ካልከፈላችሁ አትፈወሱም ከሚል ትምህርት ጋር ምን አገናኘው? ዋይፋ ሙሉልኝ ማለት አሁንም ዋይፋ ሙሉልኝ፣ የምወዳችሁ ዋይፋ ሙሉልኝ አሁኑኑ እዚሁ ላይ እንዳለው ማለት ነው። ምን አገናኘው?
እና እነሱስ ምን አደረጉ ታዲያ?
ዋይፋ ሙሉልኝ
እነሱስ ምን አደረጉ ታዲያ? ለብልቃጥ ነው ያስከፈልነው ካሉ ምን አደረጉ?
እነሱማ እነሱማ ይኸውልህ ዘይቱ ካልገዛችሁ አትፈወሱም።
ለዘይቱ አይደለም ለጸጋው አይደለም ለብልቃጡ ነው ያስከፈልነው ካሉ ምን አደረጉ?
ይኸውልህ ይኸውልህ ዘይቱ ላይ የእግዚአብሔር መንፈስ አለበት።
አንተ ለማገልገል ዋይፋይ እየጠየቅ እዚህ ቲክቶክ ላይ መጥተህ ለመሙላት 20,000 ብርና 10,000 ብር የዓመት ኢንተርኔት የማትሞላ ሰውዬ ጉባኤ ሰብስበው የሚያገለግሉ ሰዎች ስለጠየቁት እንትን የአዳራሽ
ዘይቱ ላይ የእግዚአብሔር መንፈስ አለበት። እኛ ጸልየንበታል። Guest house ገብታችሁ ካልከፈላችሁ አትፈወሱም፣ አትፈወሱም።
ዮሐንስ
ክፍያ ምን አግብቶ መጣ ታዲያ?
Guest house ካልከፈላችሁ አትፈወሱም ብለው የሰው ብር እየበሉ የማያምኑትን ሰዎች እንኳን በጌታ ያላመኑትን ሰዎች እንኳን ሳይቀር ሙስሊሞችን ሳይቀር ክፈሉና ትፈወሳላችሁ።
ዮሐንሴ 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 ዮሐንሴ
እንዲጸልይልሽ የእግዚአብሔር ሰው መጀመሪያ 10,000 ብር አስገቡ፣ 5,000 ብር አስገቡ፣ የ guest house እንደዚህ ነው፣ ወረፋ ያዙ ምናምን እያሉ ነው።
ዮሐንስ ዮሐንስ
ምን አገናኘው ከዚህ ጋር ምን አገናኘው? ስለዚህ ፓስተር ሶፊ ሲናገር የነበረውን ተቃውሞ ነው የተናገረው፣ ትክክል ነው። አይወክሉንም አይወክሉንም። ዋይፋ ሙሉልኝ ከሚል ጋር ምን ያገናኘው? ዋይፋ ሙሉልኝ፣ የተወደዳችሁ ዋይፋ ሙሉልኝ፣ ቤት ግዙልኝ፣ መኪና ግዙልኝ ብሎ ቢለምን አንድ ሰው ችግር የለም።
ይኸውልህ አንተ ራሱ ነብይ እዩ ጩፋ ሄደህ ስትካፈል አልነበረም?
ኢትዮጵያዊ ሁላችንም ደቦች ስለሆነን
ይህኔ ዘይትም ገዝተህ ይሆናል ስላላየንህ ነው። አሜን እየዘለልክ አሜን ስትል አልነበር? ዛሬ ለምን ወጣ? ጥቅም ተጋሪ ስላልሆንክ ነው ወይስ ደግሞ ወንጌል ገብቶ በጣም የቅርብ ዓመት ነብይ እዩ ጩፋ ቪዲዮ አሁን
ትክክል ስላይደሉ ትክክል ትክክል ስላይደሉ ትክክል
አረ
እሰጥሃለሁ። ፓስተር ሶፎንያስ
ስላይደሉ
ስማችሁ አንድ አይነት ስለሆነ ለይቶ መጥራት አልቻልንም።
ገብተህ አሜን ስትል አልነበር? ልሰልፍ
አሎ ጆ ጆ ጆ የሚል ስለሆነ ለይተን መጥራት አልቻልንም።
የምን መደባበቅ ነው? ከሆነ እውነት ወጥቶ
ኧረ በጣም ብዙ ሰው አለ እዚህ ውስጥ፣ በጣም ብዙ ሰው
የምን
ለማንኛውም ልጨርስ
አለ።
መደባበቅ ነው ንገረኝ።
አላስወራ ላይ
ነብይ እዩ ጩፋ ጋር አንዱ ዘይት የሚሸጥበት ነብይ እዩ ጩፋ ጋር ነው አይደለ?
እኔ
እዛ ሄደህ አሜን ስትል አልነበረም?
ጃፒ ጃፒ ጃፒ
ተነክተህ አላየንም?
ነቢዩ ጩፋ አይደለም። ይኸውልህ የኢትዮጵያን ቤተክርስቲያን እኔ
silent አድርገው።
ስላላየንህ ነው። ዘይት ገዝተህ ይሁን አይሁን በምን እናውቃለን?
ከኦርቶዶክስ ነው የመጣው ትሰማለህ? እንዳንተ እኔ እንዳንተ አይደለሁም። ከኦርቶዶክስ መጥቼ ጴንጤ ሁሉ መልአክ ይመስለኝ ነበረ።
ገዝተህ ውስጥ ገብተህ ይሁን አይሁን ገብተህ ነው ንገረኝ።
ስማኝ፣ ጴንጤ ሁሉ መልአክ መስሎኝ ማለት ነው። ከኦርቶዶክስ ወጥቼ ስመጣ ጴንጤ ሁሉ መልአክ መስሎኝ ዞሬያለሁ። ሁሉም ጋር ነቢያቶቹም ነቢይ መስለውኝ ዞሬያለሁ።
ምንድን ነው ጦርነት?
ሁሉም ጋር አሜንም ብያለሁ።
ይኸውልህ በጣም የቅርብ ዓመት ቪዲዮ ነው ማሳያ።
ሶፊ
አሁን እዚህ መቃወም ከጀመርክ
እኔ ከኦርቶዶክስ ቤተክርስቲያን ነው
ማኖት ጋር
ዘይት ምናምን
የወጣሁት።
ምንድን ነው
መቃወም የጀመርከው
እኔ
ጦርነቱ?
አንተን አልገዛ ብለው ነው ንገረኝ።
በደንብ አድምጠኝ፣ በደንብ አድምጠኝ፣ አንድ ጊዜ አድምጠኝ። እኔ ከኦርቶዶክስ ቤተክርስቲያን
አረ ጆ አረ ጆ ጆ ቶ
ጆ ዮሐንስ
ነው የወጣሁት።
በእናትህ።
ዮሐንስ አዳምጡ እንጂ ምንድን ነው ትልልቅ ሰዎች አይደላችሁ? ይሄ ዝም ብሎ አንዱ አንዱ ስለሄደ በቃ አንዱ ስለተናገረ ምላሽ ለመስጠት መሄድ አለብን እንዴ?
No አይ አይ አይ
አንዱ ዝም ካለ አንዱ ጸጥ መናገር ነው ያለበት እንጂ እንዴ ኧረ ስርዓት ይኖረው። ሶፊ ቅድም እያወራ የነበረው በጣም ደስ በሚል ሁኔታ በጣም ደስ የሚል ትምህርት እያስተማረ ብዙ ሰው የታነጸ ባለበት የማይሆን ነገር አምጥቶ የሁለት ሰዎች እኮ አደረጋችሁት ሚዲያውን።
እንግዲህ መጠየቅ ያለብኝ እኔ የጠየቅኩት ወንድሜ፣ አንተም ሶፊ አትበል፣ ፓስተር ሶፎንያስ በል።
ጆ please በቃ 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 ዝምታም ኒውክለር ነው ይባላል።
አይ አይደለም፣ አይ ዝምታ ኒኩለር ይሆናል።
ወንድሜ አሁን የፓስተር እና ደቀ መዝሙር የማለት ጉዳይ አይደለም።
የቤቱ አስተዳዳሪ ፓስተር ሶፎንያስ ነው። ፓስተር ሶፎንያስ ጸጥ እንድል ከነገረኝ እልልሃለሁ እንጂ እናንተ ጸጥ በል ካላችሁ ምናምን አልሰማህም።
አንዳንድ ነገር ለምን አትሰማም? No, no, no,
ማን ጆ ጆ
No, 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 አይ
የጋበዘኝ ፓስተር ሶፎንያስ ነው።
ቆይ ቆይ አንዴ ቆይ አንዴ ቆይ አንዴ ጆ፣ ማውራት ሰው ስለቻለ አወራም።
ከእሱ ጋር ነው የማወራው።
እሺ ማዳመጥም
ይኸውልህ ወንድሜ እኔ እናንተ አንተዋወቅም አይደለ? እያወራን ያለው ከዮሐንስ ታምራት ከላይ ካለው ጋር ነው አይደል?
ማዳመጥም ጥሩ ነው። እስቲ አዳምጥ፣ በቃ አዳምጥ።
ከእሱ ጋር አወራ።
ለሌሎችም ጊዜ ስጥ፣ ለሌሎችም ጊዜ ስጥና አዳምጥ።
ፓስተር ሶፎንያስ ነው አይደል? ከላይ ያለው። ስለዚህ እሱ ጸጥ በል ይበል፣ እሱ ተናገር ይበል።
አረ አወካችሁት እኮ ምንድን ነው እንዴ?
ሌሎቻችሁ I think እናንተም ተጋብዛችሁ እንደኔ ነው የመጣችሁት መሰለኝ። ስለዚህ የሚመለከታችሁ ነገር ብዙ ያለ አይመስለኝም። እናንተ page ላይ የፈለግከው
አይ
ጆ አንተ ጆሮ
ማለት ትችላለህ።
ተጋብዘን እንዳንተ
ብቻህን አውራ፣
ብቻ ነው እንዲ ያለ
ግን
ብቻህን አውራ፣
ስለመጣ ሳይሆን
የመጣሁት ፓስተር ሶፎንያስ ጋር ነው።
ብቻህን አውራ።
እናንተም እንደኔ
ወንድሜ፣ አፍ ብቻ ነው እንዲ
ልትረብሸው ነው እኔ የገባሁት።
ተጋብዛችሁ ነው የመጣችሁት።
ያለ አንተ?
ስለዚህ እሱ የቤቱ ባለቤት ጸጥ በልም ይበል ተናገርም ይበል ይበል እሱ።
My goodness.
አንተ የምትለይ ለምንድን ነው?
እሱ ይበልም አይበልም አሁን አንተ
ጊዜ ካጣህ ጊዜ አጣሁ
ማን ነው?
እንደ ትልቅ ሰው አስብ
በል።
ጆን
እንጂ እንደ ትልቅ ሰው ስታስብ እኮ አሁን ማውራት የሌለብህ ጊዜ አለ እኮ።
ጊዜ ካጣህ እኮ ጊዜ አጣሁ ማለት ትችላለህ። ከፓስተር ሶፎንያስ ውጭ ታዝዤ የምሰማው ሰው የለም።
አረ ምንድን ነው የሶማሌ ፓርላማ አረጋችሁት?
አሁን እዚህ ጋር ይቅርታ አድርጉልኝ። ውሸት የሆኑን ውሸት ነው ብዬ ገብቼ ማውራት ይችላል። Or ደግሞ የማውሪያ ስነ ስርዓት ካልሰጠን በስተቀር ይቅርታ እንግዲህ ወንድሜ።
እስቲ ለእህቶች እድል ስጡ፣ ለእህቶች እድል ስጡ፣
ፓስተር ሶፎንያስ የማውሪያ እድል እስኪሰጠን ድረስ
ለእህቶች እስቲ ጊዜ ስጡ።
እሱን ማለት የሚችለው ፓስተር ሶፎንያስ ነው።
እስቲ እህቶችም ይሳተፉና እንስማቸው።
ይህ ውይይት ይጠቅመዋል ብላችሁ ለምታስቡት ሰው share በማድረግ አብራችሁ እንድትሆኑ በአክብሮት ጋብዣችኋለሁ።
እንግዲህ እሺ፣ ያው እኔ በመነጋገር ስለማምን እንግዲህ እዚህ ጋር አሁን እከሌ ተው እከሌ አትተው የምለው ነገር የለም። ያው ሁላችሁም ትልቅ ሰዎች ስለሆናችሁ ለዛ ነው ዝም ያልኩት እና በሌላ አይደለም። እና አሁንም ተግባብተን ብናወራ ጥሩ ነው። መጠያየቅ ምንም ክፋት የለውም። መጠያየቁ አንዱ አንዱን መጽሐፍ እንደሚናገር ብረት ብረትን ይስለዋል ተብሎ ስለተጻፈ እንግዲህ አንዱ አንዱ ብንደማመጥ በጣም ቆንጆ ነው። Anyways እሺ፣ ሀሳብ ያለው ሰው ይቀጥል። እኔ mute ላድርግ። እሺ፣ እድል ልስጥ ነገሮችንም ከማስተር።
ልቀጥል ዋና።
እሺ ቀጥል። አለበለዚያ ደግሞ ወይ ፓስተር ሳላም ስላለ የተወሰነ ደቂቃ እንስጠው ወይ ብዬ ነው ቅድሚያ ከሰጠነው ብዬ ነው።
እሺ ያውራ። እሺ ፓስተር ያውራ። እሺ ተባረክ።
አዎ፣ ፓስተር የተወሰነ
የተቀበሉት ገንዘብ አለ። የባንክ statement ኡን አወጣለሁ ዛሬ፣ voice ኦቹን አወጣለሁ። ይጠብቀኝ እንዳይወርድ። ማንም ሌባ ተብሎ ማንም ሌባ ሳይባል ቅዱስ ሆኖ የሚወርድበት ነገር የለም። ይጠብቀኝ ፓስተር ሶፊ፣ እፈልገዋለሁ።
አይደለም እንዴ መረጃ።
ኧረ በጣም በተረጋጋ መንፈስ አንዳንድ ነገሮችን ብናይ ጥሩ ይመስለኛል። ሶፊዬ የተነሳውን ነገር ያው 100% የምስማማህ ነገር ነው። አሁን ባለው ዘመን ቤተ ክርስቲያን በገንዘብ አትለወጥም ማለት ይህን ያህል የሚያስቆጣ አይመስለኝም።
ስለ ወንጌል የምንቀናና የምንሰራ ከሆነ ማሰብ ያሉብን ነገሮች አሉ ብዬ አምናለሁ። እኔ በግሌ የመጀመሪያው ነገር ጸጋን ማክፋፋት ሳይሆን ጸጋ ለቤተ ክርስቲያን ወይም ለአካሉ የተሰጠ ነፃ ስጦታ መሆኑን ማመን የመጀመሪያውና ዋና ነገር ነው ብዬ አስባለሁ። እኔ በተሰጡን አገልግሎቶች ውስጥ እንደተቀበለ ሰው በነፃ ለመስጠት ምን ያህል የተዘጋጀንን፣ የተሰጡን አገልግሎቶች ሌሎች ላይ ተጽዕኖ ለማምጣት ያላቸውን መንገድ ስንመለከት ማጣራት ያሉብን ነገሮች አሉ። ወንጌል ንግድ አይደለም። ወንጌል ሰዎች በተለያየ መንገድ ሊያስቡት በፈለጉት መንገድ ቢታገሉት ሊለውጡት የሚችሉት አይደለም። እግዚአብሔር ለሰዎች የሰጠ ነፃ መንገድ ነውና ወደ ቢዝነስ የተቀየረውን ነገር ቢዝነስ እንዳልሆነ ለማስረዳት መስራት ሶፊዬ፣ አሁን ባለው ዘመን ዋጋ ቢያስከፍልም መንገዱ ይሄ ነው። ጥያቄ ቢያስጠይቅም መልስ የሚፈልጉ ነገሮች ናቸው። የጸጋ ስጦታ ተብለው ቤተክርስቲያን ላይ እየተሰሩ ያሉት መንገዶች ወይም እየተሰሩ ያሉ ስራዎች መንፈሳዊ ውንብድና አለባቸው። ትክክል አይደሉም። ትክክል ያልሆነን ነገር ደግሞ ትክክል አይደለም ማለት ሊያስቆጣን አይችልም። እግዚአብሔር በእድል አይመራም። በክርስቶስ በኩል ነው የሚመራው ሰው። የተሰጠንን ጸጋ የማልጠቅም ባሪያ ነኝ ብዬ ልሰራበት የምችለው ከእግዚአብሔር የተካፈልኩት እግዚአብሔር ደግሞ ትውልዱን ወይም የክርስቶስን አካል ሙሉ ለማድረግ የሰጠውን ጸጋ በሌላ መንገድ ልትረዳው አትችልም። እኔ አሁን የምለው ነገር የት ጋር ነው የሰዎች ቡድንተኞች ሆነን የተገኘ ነው? ሳናቀው መንፈሳዊ የሆን እየመሰለን የሆነ ጎራ ውስጥ፣ የሆነ ዓለም ውስጥ፣ የሆነ ጦርነት ውስጥ ራሳችንን ያገኘንባቸው መንገዶች አሉ። እነዚህ ነገሮች ቆም ተብሎ መታሰብ ያለባቸው ናቸው። ጆ፣ በዚህ ዘመን አንተም ይሄ የሃይማኖቱ ዓለም በለመደው መንገድ ሳይሆን በእግዚአብሔር መንግስት ሐሳብና ዓላማ የክርስቶስን ፈቃድ ለማገልገል እንደተነሳ ሰው በዚህ ዘመን አሁን የተነሱትን ነገሮች ነው እንዴ ብሎ መጠየቅ ራሱ ወንጀል እስኪመስል ድረስ የተነሳበትን ነገር ምንድን ነው ብሎ ወደ ሜዳ ማምጣት በራሱ ድፍረት ይጠይቃልና እኔ ልለው የምፈልገው ነገር የጸጋ ስጦታ ተሽጦ አያውቅም፣ አይሸጥም። ወደፊትም አስበህ አንተ የሆነ ነገር አደርጋለሁ ብለህ የምትታገለው ነገር አይደለም። የተሰጠን ነገር አለ። በተሰጠን ነገር ውስጥ ደግሞ ለሰዎች ልንሰጠው አድርሱ ተብለን የተሰጠን ጸጋ አለ። አድርሱ ለእገሌ አድርስ ተብለን በትምህርት ቤት ስንማር አገልጋይነትን እንደ ሼፍ አድርገው የሚያስተምሩት፣ ለምሳሌ እንደ አስተናጋጅ ካፌ ማኪያቶ ተሰርቶ ማኪያቶ ላዘዘው ሰው አድርስ ተብሎ ይሰጥሃል። እንደ አስተናጋጅ ወስደህ የተሰራውን ማኪያቶ ለሚጠጣው ሰው ትሰጣለህ።
Subscribe በማድረግ።
ከዚህ የዘለለ እኮ ነገር አለ። አሁን የምናወራው የምንጋደልበት የጸጋ ስጦታ የሚባሉት ነገሮች እግዚአብሔር ለአካሉ የሰጠውን ነገር ወደ አካሉ በጤናማ መንገድ ማድረስ፣
ተረድቻለሁ ፓስተር፣ ተረድቻለሁ ፓስተር።
እግዚአብሔር የሰጠንን መንፈሳዊ ጎዳና በተረዳን መንገድ ማድረስ።
ፓስተር ሶፊ እንደ አቋም እኔ ዘይት መሸጥን ምናምን ምናምን እንትን ደግፌ ምናምን አይደለም።
Please please please፣ ሰው እያወራ ማውራት ራሱ ስነ ስርዓት አይደለም።
ሲጀመር እኔ አገልጋይ አይደለሁም። አንዴ ይቅርታ፣ አንዴ ይቅርታ፣ አንዴ ይቅርታ።
No ስነ ስርዓት አይደለም ይሄ።
ሲሳደብ ስነ ስርዓት አላልክም። ሲሳደብ ስነ ስርዓት አላልክም እኮ አይደል? አሁን እኔ ሳወራ ስነ ስርዓት ምናምን አትበል አትበል።
No አልሰማኸኝም፣ አልሰማኸኝም እንጂ ብያለሁ። አልሰማኸኝም፣ ጆሮ የለህም።
ፓስተር ሶፊ ይቅርታ፣ አንድ ነገር ልንገርህ። ሲጀምር እኔ አገልጋይ አይደለሁም።
ጆሮ ስለሌለህ እንጂ ብያለሁ። አሁን አንድ ነገር ልምነግርህ፣ ዝጋው
እኔ ሲጀምር ነጋዴ ይሄ እኔ ሐሰተኛ ነብይ አልወድም፣ ይሄ ዘይት የሚሸጥ ምናምን እወዳለሁ አላልኩም። ሲጀምር ግን ራስ እንደ ጻድቅ አድርጎ ማውራት ልክ አይደለም።
ወንድሜ፣ ዝጋው፣ mute አርግ።
Mute አድርገው ስልክህን።
ወንድሜ ይኸውልህ፣ እኔ ይኸውልህ የመድረክ ችግር ኖሮብኝ ምናምን ራሴን ላሳይህ የመጣው አይነት እንዳንተ አይነት ሰው አይደለሁም።
Mute ኡን ዝጋው።
ገባ?
ማስተዋወቅ ካልፈለግክ ዝጋው።
እንዲህ ፊትህን ከፍተህ ምናምን እንደዚህ ይህ የሆነ ሌላ church ጋብዙኝ አይነት ነገር ወይ እናንተ ጋር ልምጣ አይነት ነገር ፊት
ስልኩን ዝጋው ወንድሜ።
አንተ ጤነኛ ነህ እንደ
አታሳየን፣ አታሸማቀን፣ እንዴ
እሺ እሺ፣ ዝጋው፣
ጆ?
አታሸማቀን።
Dad Let him out.
ዝጋው ስልኩን። እሺ ስልኩን ዝጋው።
ገባ?
I don't think he's normal.
አታሸማቀን።
እሺ ስልኩን ዝጋው።
አንተ ምንድን ነው?
ስልኩን ዝጋው። አንተ ቤተ ክርስቲያን ውስጥ ቤተ ክርስቲያን ውስጥ ያለኸው ራሱ ለምን እንደሆነ
ገባ አይደለ? ሲጀመር እኔ እደግፋለሁ አላልኩም። እኔ ምንም አይነት ነገር የምደግፈው የለም። ገባ? ምንም የምደግፈውም ሰው የለም፣ የምነቅፈውም ሰው የለም። ግን ነቃፊዎች የተባላችሁት ራሳችሁ ጀርባችሁ ላይ ያለው ጉድ ብዙ ነው ነው point ኤ።
እሺ ስልኩን mute አድርገው። ስልኩን ዝጋው። አንተ የሚያስቆጣህ ሌላ ነገር ነው። ስልኩን mute አድርገው ወንድሜ።
እንጂ እኔ ዘይትም ምንም አይደለም።
Mute አለው።
እኔ ከፈለጋችሁ ገዝቼ እሰጣችኋለሁ።
እሺ mute አድርገው።
እኔ ነጋዴ ነኝ እንጂ ሰራተኛ አይደለሁም።
እሺ mute አድርገው።
ገባ አይደለ?
አልበላሽምን ምን አመጣው? እስቲ ስልኩን mute አድርገው።
ምን አመጣው? Thank you. ገባ? እንደዚህ የፖስታ ጥያቄ ያለበት ሰው ጋር አታምጣኝ ፓስተር። ገባ አይደለ? ፓስተር ሶፊ እንዲህ ገግመ ምናምን በቃ የሆነ ሰው እንዲመርጥህ እንደዚህ አገጭህን እያዝክ እኔ
እሺ mute አድርገው። አይዞ mute አድርገው። አረ mute አድርገው። አንተ ትልቅ ሰው አይደለህ እንደ እድሜ ከ18 አልፈዋል።
ኧረ ሰውዬው ያንተ ችግር
Mute አድርገው፣
ምንድን ነው?
ኧረ ፓስተር ይሄንን ሰው ያደብ አድርግልን እባክህ።
Mute አድርገው።
እንዴ አስቸገረን እኮ።
ምንድን ነው የምትለኝ?
አታዳምጥም እንዴ? ማዳመጥ እኮ ከሁሉ በላይ ነው።
አንተ ይሄ ሁሉ ሰው ሲቃወምህ ቢያንስ አትደነግጥም እንዴ?
እንዴ ኧረ
እኔ ይኸውልህ ሺህ ሆነ ብትቃወምኝ እኔ አይሞቀኝ አይበርደኝ።
ይህን ያህል ደፋር።
እኔ በእናንተ ተቃውሞ አልቆም፣ በእናንተ ተቃውሞ አልወርድም።
ይሄ ሞቷል እኮ
እስቲ
ግን ልክ
የሞተ
አዳምጥ፣
አይደላችሁም።
ስብዕና ነው ማለት ነው።
በቃ ከጀርባ ያለህን
ይኸውልህ አዳምጥ፣ አዳምጥ። በመጀመሪያ
ሞተሃል ማለት ሞተሃል ማለት ነው።
ጉድ ሁሉ ሰብስበህ ሁልህም እስቲ አንዱ ላይ ምናምን አትውጣ።
ወንድሞች ካላስደነገጡ ሞተሃል።
በቃ ገባህ አይደለ?
እስቲ በመጀመሪያ አዳምጥ። እስቲ ምን ሊል ፈልጎ ነው የሚለውን መጨረሻውን sentence ኡን ጠብቅና አዳምጥ።
አይደለም እኮ ፊሽ አልገባህም። ይኸውልህ እኔ አሁን ማንንም ደግፌ ማንንም ነቅፌ አይደለም።
አይደለም አዳምጥ።
ገባ?
እሺ አዳምጣ አዳምጥ፣ ግድ የለም ትንሽ ትንሽ
ሁሉም ለራሱ ነው የሚኖረው። መክሊቱ ይለቅለታል። ግን
ከጨረሰ በኋላ
አዳምጥ።
እዚህ ጋር
ጥያቄ ካለ ጠይቀው።
ይኸውልህ
እኔን አሁን ዘይት እንደሚደግፍ እኔ ዘይት መደገፍም አልወድም መንቀፍም አልወድም።
ከጨረሰ በኋላ ጥያቄ ካለ ጠይቀው።
ገባ እንዴ?
ይኸውልህ
ግን የራስህን ጉድ ሁልህም ደብቀህ እዚህ ጋር መልክ አትስሩ።
ይኸውልህ ጆ
በቃ ጴንጤው ላይ መልክ አትስሩ ነው point።
ጆ ጆ
እሺ እሺ ዝጋው። እሺ mute አድርገው።
ጆ አንዴ ስማኝ፣ አንዴ ስማኝ፣ ቆይ አንዴ ስማኝ። እሱ ከጨረሰ በኋላ ጥያቄ መጠየቅ ትችላለህ እንጂ ማዕከል ላይ አትግባ please።
ተወዳጆች ይህን ሁሉ የማወራው እንግዲህ የገባሁትም ፓስተርን ሶፊን ስለማውቀው ወዳጄም ስለሆነ ነው። I know በጣም sensitive የሚያደርጉ ነገሮች አሉ። በእግዚአብሔር ስም እየተሰሩ ያሉ ነገሮች አሉ። እንደ መንፈሳዊ ሰው
በእግዚአብሔር ስም እየተሰሩ ያሉ ነገሮች አሉ።
እንደ እግዚአብሔር ሰው ልናጠራው ግን የሚገባ ነገር አለ። አባቶች ለዚህ ወንጌል ዋጋ አልከፈሉ። በእርግጠኝነት ዋጋ ላልተከፈለበት ወንጌል ዋጋ መክፈል የለብንም። ዱርዬዎችን እና በወንጌል ተጧሪዎችን ከወንጌል መለየት ወንጀል አይደለም እና በቅንነት የክርስቶስን ፍቅር ለሌሎች ለማካፈል እግዚአብሔር የላከንን ነገር ለትውልድ ለመስጠት ማሰብ አለብን። እንዴት ነው ለምንድን ነው የምናገለግለው ብለን ማለት ነው። ወንጌል ዘምኖ አያውቅም። ወንጌል አይዘምንም። በዘመናት መካከል ግን ዘመንን ሁሉ የሚያስረጅ እናም ደግሞ እኛን የእግዚአብሔር ቅዱሳን የሚያደርግ እና የክርስቶስን የመንግስቱን ሐሳብ እንድንካፈል ያደረገን እግዚአብሔር በሰው ፈንታ ሆኖ ራሱን ለሰው ያቀረበ ነው። ሰው ወደዚህ ነገር ስንመጣ አሁን ስለ ስም ስለለጠፉት ሰዎች የምንዋጋ አይደለንም። ሴላ ምንድን ነው? ሶፎንያስ ምንድን ነው? ምንም አይደሉም። ሶፎንያስ ተከለ፣ ሳላህ አጠጣ፣ እንደዚህ ብለን ብንጨርሰው ይሄ ዘመን ለምን እንዲህ አይባልም? ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር። ግን እንዴት በምን እንደምትገነቡ ተጠንቀቁ ብሎ ማውራት ለምን ኃጢአት ይሆናል? በሳር ነው፣ በጭድ ነው፣ በአገዳ ነው የምንገነባው ወይስ በድንጋይ በከበረው ድንጋይ በወርቅና በከበሩ ነገሮች ነው እየገነባን ያለ ነው የሚለውን ነገር መጠየቅ ወንጀል አይደለም። አሁን ባለንበት ዘመን ግን ወንጌል እየከሰረ ነው፣ እየረከሰ ነው ያለው በአንዳንድ ባልተላኩ ለማጆች። ወንጌል በልምድ አይሰበክም። ወንጌል ስጦታ ነው። ኢየሱስ ያድናል ማለት ራሱ ለተሰጠው ነው። ካልሆነ ልድን የተሰጠኝ ድኜ በዳንኩበት የህይወት መንገድ ውስጥ ቁጭ ብዬ ማሰብ ነው ያለብን።
የክርስቶስን መንገድ በቅንነት መስበክና የእግዚአብሔርን ፍቅር ባልተካፈልኩበት ነገር ውስጥ ገብቼ መዘባረቅ የሰው ቲፎዞ መሆን። ስለዚህ እንደተላኩ ሰዎች አሁን በዚህ ዘመን የሚሰበከውን ነገር ዘይት ሻጮችን፣ የፈውስ ቀን ብለው ቀን የቀጠሩትን፣ ለመንፈስ ቅዱስ ቀን የቀጠሩትን፣ የእግዚአብሔርን መንገድ በራሳቸው ልምምድ ሊያካሂዱ የተነሱ ሰዎችን፣ መጽሐፍ የማይመክራቸውና የማይደግፋቸውን ሰዎች በመጽሐፍ አሳበው እየነገዱ ያሉ ነጋዴዎችን ንግድ ውስጥ ነው ያላችሁት ማለት ምኑ ላይ ነው ኃጢአቱ? ነጋዴን ከንግዱ ማስቆም፣ ሰራተኛን እንዲሰራ አቅም ከመስጠት ውጭ ምንድን ነው ክፋቱ? አገልጋዮች እንዲያገለግሉ፣ የአገልግል ነዋሪዎች ደግሞ ከአገልግል ነዋሪነት ወደ አገልጋይነት እንዲመጡ ከማድረግ ከመርዳት ውጭ ምንድን ነው? ተቃውሞ ማለት እኮ ጥላቻ ሲኖርብህ ነው። ጥላቻ በአገልግሎት ሊኖርብህ አይችልም። የክርስቶስ አገልጋይ ከሆንክ ለወንጌል ከተላክል ሰው የመጥላት ከእግዚአብሔር የስላሴ ጉባኤ ውስጥ ለመኖር የሚጠቅመን ነገር ህብረት ነው። ህብረትን በመንፈስ ቅዱስ ኃይል የመረዳት ጉዳይ ነው። የእግዚአብሔርም ቃል ማወቅ ነው። እና እኔ አሁን የምለው ሶፊ ምንድን ነው፣ እነዚህ አይነት ነገሮችን በመግለጥ ደረጃ ሊያሸማቅቁ የሚጥሩ ሰዎች መቆም አለባቸው። ተላላኪዎች አሉ። ባልገባቸው ነገር እየገቡ የሚዘባርቁ ታማሚዎች አሉ። ይሄም መንገድ መቆም አለበት። አሁን ያስቸገሩን እላይ ያሉ ሰዎች አይደሉም፣ የተላኩ ሰዎችና የጎረሱ ሰዎች ናቸው። የእግዚአብሔር ወንጌል ላይ ግን የእግዚአብሔርን ወንጌል በቅንነት ለማክበር ለማገልገልም የተከፈለውን ዋጋ ታውቃለህ። እንግዲህ አንተ ጌታን ተቀብለህ እግዚአብሔር በሰጠህ ጸጋ ጌታን ማገልገል ከጀመርክበት ጊዜ ጀምሮ ጦርነት የደረሰብህ በአሕዛብ አይደለም፣ ከአሕዛብ ይልቅ በጴንጤ ነው የደረሰብህ። ውጊያው የበረታብህ ወንድም ባልካቸው ነው። ምክንያት ሲባል ግን እንደደረሱበት መጠን ነው ጠላት የሆኑብህ። So ነገሮችን አሁን ማሰብ ያለብን አንደኛ በውስጥ ማንነታችን እየበሰልን፣ ሁለተኛ መንፈሳዊ ስጦታዎቻችንን በትክክል አውቀን ልናገለግልበት የሚገባውን ነገር አውቀን የእግዚአብሔርን ሐሳብ የምንሰራበት ዘመን ላይ መድረስ አለብን። ቤተ ክርስቲያን እስከ መቼ ነው ወተት እየጋትን የምንኖረው? እስከ መቼ ነው ትልልቅ ሕፃናትን የምናሳድገው? እስከ መቼ ነው የከበረውን ከተዋረደው የማይለይ ትውልድ ሰብስበን መጠቀሚያ የምናደርገው? የምትዋጉላቸውን ሰዎች እወቋቸው፣ የምትዋጉለትን እውነት ተረዱት የሚል ነገር ለማውራት ነው።
እሺ ሶፊ፣ እንግዲህ ድምፅ የሚሰማ ከሆነ ዛሬ በጣም mute ነህ መሰለኝ፣ mute ነህ።
አዎ ይሰማል። ቀጥል። Sorry እንግዲህ ያው ፓስተር ሳላህን ቅድሚያ እንስጥ ብለን ነው። አንተም አክብረህ ስለፈቀድክ በጣም አመሰግናለሁ። መቀጠል ትችላለህ አሁን።
እሺ ሶፊ፣ ይሰማል ድምፄ?
አዎ ይሰማል፣ ይሰማል።
Okay፣ በጣም ጥሩ። እንግዲህ ምንድን ነው እየተናገርኩ የነበረው እዚህ ጋር ያለን ጆሮ ያለን እንስማ። ሶፊ በደንብ አድርጎ detail ነገሮችን መርምሮ አውቆ ነው የሚናገረው። ዝም ብሎ አይደለም የሚናገረው።
መጨረሻ ድረስ ስለምትከታተሉ በጣም
ምክንያቱም የተናገረው ነገር በሙሉ አንድም የሚጣል ነገር የለውም። አንዳንድ ሰነፍ ወንድሞች ስንፍናቸው ምንድን ነው? ጆንን ሲያስቡት የማያውቁት ነገር ጆን ከጴንጤ ውስጥ አልበቀለም። ጆን ጴንጤን ሲቃወም የነበረ ኦርቶዶክስ የነበረ ልጅ ነው። ከዛ ነው የመጣው። Okay፣ ከዛ ሲመጣ እውነት በርቶለት የእግዚአብሔርን ቃል አንብቦ መጣ። በጴንጤ ውስጥ ያለውን any ልምምዶቹ ምናምን የእግዚአብሔር መስሎት ተከትሎ ያውቃል፣ ተከትሎ ያውቃል። እና ጴንጤ ሁሉ መልአክ ነበር የሚመስለኝ። እኔ እንደውም ባሳደድኩበት ፋንታ ጴንጤን ሁሉ ዞሬ ይቅርታ ጠይቄያለሁ። Okay፣ እንግዲህ እኔ በየቸርቹ መዋጮም ሲባል በአቅሜ ያለኝን በማዋጣት ይሄ church ነው ያ church ነው ሳልል ያለ ልዩነት፣ ምክንያቱም እኔ በኦርቶዶክስ እንደማደጌ በኦርቶዶክስ ውስጥ ልዩነት የለም። እዛም እዛም ሁሉም ቸርቾች ሚካኤልም ገብርኤልም የትም ሂድ አንድ ኦርቶዶክስ ነው ተብሎ ስለሚታሰብ የትም ቦታ ላይ ሳንቲም ልትሰጥ ትችላለህ። ስለዛ ስለ አንዱ ስለ የትኛውም አጥቢያ ቤተክርስቲያን ደግሞ ሳንቲም ዣንጥላ ይዘህ ዞረህ ልትለምን ትችላለህ። በዛ አይነት መንፈስ ስለነበር እዚህ ጋር መጥቼ ሁሉም ጋር ዞሬያለሁ። እግዚአብሔር ይመስገን። አይተህ ደግሞ ትቆማለህ። ከዛም ደግሞ በፕሮቴስታንት ውስጥ በሙሉ ወንጌል ቤተክርስቲያን ውስጥ እንዳደገ ሰው ደግሞ ነገሮችን coach በመደረግ ልክን ያልሆኑትን ልክ እንዳይደሉ በማየት በመብሰል በማደግ መጥቻለሁ። እግዚአብሔር የተመሰገነ። ስለዚህ ዘይት ሻጮቹ ዘይት መሸጣቸው መጽሐፍ ቅዱሳዊ እንዳይደለ በተረዳውበት ጊዜ ተቃውሚያቸዋለሁ ፊት ለፊት። ምክንያቱም ፊት ለፊት በኦርቶዶክስ ውስጥ ያለውን ትምህርት ፊት ለፊት መጽሐፍ ቅዱሳዊ አይደለም ይሄ ብዬ እንደተቃወምኩት ሁሉ እዚህም ተቃውሜያለሁ። እቀጥላለሁ ማለት ነው። I'm Protestant ብዬ ፕሮቴስታንት የሚለውን ስም እጅግ በጣም እወደዋለሁ። ምክንያቱም ከመጽሐፍ ቅዱስ ውጪ ከእግዚአብሔር ቃል ውጪ የሆነውን ሁሉ ፊት ለፊት በመቃወም አምናለሁ። ፊት ለፊት በመቃወም ተቃውሙት ከእናንተ የሚሸሻል ዲያብሎስን እንደተባለ ሁሉ የሐሰት ትምህርትንም ደግሞ በእግዚአብሔር ቃል እውቀት ማፍረስ ያን አምናለሁ። ባለመቃወምና ሁሉ ትክክል ነው በሚል ልጅነታችን ተበልቶ ደግሞ እዚህ መጥተን በጴንጤ ስም የሚያጭበረብረውን እንዳንቀበል እዚህ ጴንጤ ውስጥ ደግሞ ሶፊ ቅድም እንደተናገረው አባቶች አሉ፣ የአብያተ ክርስቲያናት ህብረት አለ። እንደገና ደግሞ አሁን ደግሞ council ኡ አለ። Council ኡም እየተደራጀ ሲመጣ አሁን አንዳንዶቹ ፈቃዳቸውን እስከ መሰረዝ ደርሷል። እኛ ልክ አይደሉም ያልናቸውን እሱም ልክ አይደሉም ብሎ ፈቃዳቸውን ሰርዟል። ስለዚህ ትክክል ነን ማለት ነው። ትክክል ነን። Okay, so የትኛውን መጽሐፍ ቅዱስ ላይ አንዳችሁም ተነስታችሁ የእግዚአብሔር መንፈስ ዘይት ላይ ያርፋል፣ ከዛ ዘይት ላይ ያረፈውን መንፈስ እንድትካፈሉ በ1,000 ብር ግዙ የሚል በብልቃጥ አድርጎ የሸጠ የሚያስተማረ ሐዋርያ አለ ብላችሁ ጥቅስ ጠቅሳችሁ አሳምኑኝ፣ እቀበላለሁ። ግን የለም። የታመመን ሰው ዘይት ቀብተው ይጸልዩለት የሚል አለ። የቤተ ክርስቲያን ሽማግሌ ወደ እርሱ ጠርቶ የሚል አለ። በዚህ አምናለሁ። እና በቤተ ክርስቲያን በዘይት ይጸለያል ታምናለሁ? አምናለሁ። በውሃም ጸልይ በምንም ጸልይ አምናለሁ። ነገር ግን ያንን ለሽያጭ ማቅረብ የእግዚአብሔርን ነገር ለሽያጭ ማቅረብ እንደ ሲሞን ከመረገም ውጪ ሌላ ነገር እንደማያመጣ ደግሞ ተረድቻለሁ። እንዴት ከተባለ ሲሞን የእግዚአብሔርን ጸጋ በገንዘብ ሊያገኝ አስቦ ነበርና። እግዚአብሔርን በገንዘብ የተመናችሁ ሰዎች እግዚአብሔር በእናንተ አእምሮ የእናንተን አእምሮ ያክላል። ለእኔ ግን እግዚአብሔርን በገንዘብ አይደለም በምንም ልተምነው አልችል፣ ትልቅ ነው ልደርስበትም አልችል። እሱን ለመግዛትም ሙከራው ራሱ ማድረግ መረገም ነው ብዬ አምናለሁ። አንተና ገንዘብህ ጥፉ እንዳለ ሁሉ ማለት so በወንጌላን አማኞችም ትምህርት ውስጥ እነዚህ ነገሮች የሉም። በአብያተ ክርስቲያናት ቅድም የተወደደ ወንድማችን ሶፊ እንደተናገረው በ account ገንዘብ ይገባልሃል የሚባል የለም። ከአሳ ነባሪ ወደ አውጥቷልና እኛም እናወጣለን። አንተ ከአሳ እኮ አይደለም ከሆነ ባንክ ወደ ሆነ ባንክ ገባ ነው የሚባል። ስለዚህ በሰለጠነ ዘመን ላይ ነው ያለው። ባንክ account ኡን ማየት ለምሳሌ አንዳንድ አገልጋዮች የቤተ ክርስቲያን account ነው ብሎ ያስቀምጣሉ። ኦንላይን ሲገቡ ምንም ችግር የለውም። ከዛ እሱን account አውርደህ በ application ስታየው የሰውየው ስም ነው ያለው፣ የቤተ ክርስቲያን ነው ብሎ የነበረው ልክ እንደዚሁ ከየት ገባልኝ እንዴት ገባልኝ በሉ አለ ሶፊ። Of course እቀበላለሁ። ይሄ 100% ሳናላምጥ የምንውጠው እውነት ነው። መጠየቅ ያስፈልጋል። አሜን ሁሉን እያለን እንድንኖር አታስገድዱንም። መጽሐፉ ራሱ መርምሩ ነው እንጂ ያለን እንዲሁ ዝም ብላችሁ ፈሱት አላለንም። ሳናላምጥ የምንውጠው የእግዚአብሔር ቃል አለ። ፕሮቴስታንት ደግሞ እምነቱ ራሱ በአምስቱ ሶላዎች ላይ የተመሰረተ ነው። ከዛም ሶላዎች ውስጥ አንዱ መጽሐፍ ቅዱስ ብቻ ካለ በቃ አለቀ። ከመጽሐፍ ቅዱስ ውጭ አንተ ተገለጠልኝ ብትል ወይ ጂኒ ነው የተገለጠልህ ወይም እንግዲህ አላቅም የትኛው እንደተገለጠልህ። የተገለጠልህንም አምነው በመጽሐፍ ቅዱስ መርምሬ ነው። ትንቢት በመጽሐፍ ቅዱስ ይመረመራል። ትምህርት በመጽሐፍ ቅዱስ፣ ስብከት በመጽሐፍ ቅዱስ ይመረመራል። ሕይወት በመጽሐፍ ቅዱስ ይመረመራል። ደግሞ መርምሯቸው ብቻ አይደለም ለዩአቸው፣ ከፍሬያቸውም ታውቋቸዋላችሁ የተባለበት እውነት ነው ያለን። ይህንን የያዝን ሰዎችን ምንም ብለህ ልታሸማቀቅ አትችልም። ገብቶሃል? ሄደህ ነበር አሜን ብለህ ነበረ ብትለኝ of course እኔ እኮ ከኦርቶዶክስ ነው የመጣሁት ዞር ያለው ደግሞ የተወደዱ እንደነ ፓስተር ዳዊት ያሉ የሶፊ ወንድም ታውቁታላችሁ። እንግዲህ ትልቅ ኃይል በእነሱ አይተናል። ትልቅ ኃይል አይተናል። ትልቅ የጸጋ ስጦታ አይተናል። ግን ዘይት ሲሸጡ አላየንም። የቀደሙትም ከተባለ አላየንም። ምንም የሆነ ነገር ሲሸጡ አላየንም። ሰዎች ገንዘባቸውን ለእግዚአብሔር ቤት ይስጡ፣ ለሰዎች ይስጡ፣ ይሄ የቸርነት ስራ መጽሐፍ ቅዱሳዊ ነው። ነገር ግን የእግዚአብሔርን ጸጋ የሚሸጡት ከእግዚአብሔር አይደሉም ብዬ አምናለሁ። ዞረ እንደ ቤሪያ ሰዎች መርምረህ ትድናለህ፣ ታመልጣለህ። መርምሩ ስለሚል እንደው ተጃጃሉ አይለንም መጽሐፍ ቅዱስ። ለቃሉ የዋሃንና ገሮች ሆናችሁ በልባችሁ የተተከለውን በየዋህነት ተቀበሉ ይለናል እንጂ የማንንም ንግግር ተቀበል አይለንም። እንዴ እነ ቡሽሪንን prophet አላክም ብሎ የሚጣላ ጴንጤ እኔ አላቅም። እንዲህ አይነት ትምህርት አለ እንዴ ሲጀመር? አንድ ጊዜ አንዱ ፓስተር አላልከውም ብሎ የራሴን ጓደኛ ማለት ነው አነቀኛ ያዘኝ። እንዴ ምን አደረግኩ? ፓስተር አላልከውም። ፓስተር ስላልኩት ምን ጸጋው ያርፍብሃል ይለኛል። እኔ ከማንም ወደ ማንም ጸጋ እንደሚያርፍ አልተማርኩም። ጸጋ ስጦታን እንደወደደ እግዚአብሔር መንፈስ ቅዱስ ያካፍላል። በፓስተር ሶፊ ላይ ያለው ጸጋ ወደ እኔ አያልፍም። ነገር ግን እኔ ጋር ያለውን ፓስተር ሶፊ በመጸለይ በእጆች በመጫን አቀጣጥላለሁ እንዳለው ሊያቀጣጥል ይችላል። መንፈስ ቅዱስን የሚሞላው ኢየሱስ ክርስቶስ ነው። የቤተ ክርስቲያን አገልጋዮች እጅ ጭነው እንዲጸልዩ ብቻ ነው የታዘዙት። አዎ በእኔ ላይ ያለው 7 እጥፍ ያርፍብሃል ብለው ብዙዎችን አታለዋል። ለመሄድ ሱፍ ልበስ፣ ለመምጣት ደግሞ የሆነ ገንዘብ አስገባ ተብሏል። አስገብተንም እናውቃለን። እውነት መስሎን የጴንጤም ወንጌላን አማኞችን መስለውን አናቅማ አናቅማ። ከዛ ሲገባን ለካ ልክ አይደለም፣ ጸጋ ስጦታን የሚያካፍል የጌታ መንፈስ እንደሆነ አወቅን። ስለዚህ በእግዚአብሔር ቃል እያጠራ ራስን መሄድ መመርመርና ሌብነትን መቃወም ምኑ ላይ ነው ጥላቻ ውስጥ የሚከት? እንዴ የ guest house ካልከፈልክ አሁን ቅድም ሶፊ ሲናገር ሰምታችኋል። ማታምናት ሙስሊም ናት፣ ገንዘቧን ተበልታለች። ሶፊ ምንድን እያለ ነበር እንዴ? ወንጌላን አማኞች እንዲህ አይነት ትምህርት የለንም፣ እንዲህ አይነት ትምህርት የለንም፣ ልምምዱም የለንም፣ እንዲህ የሚያደርጉት አይወክሉንም አለ። Of course አይወክሉንም። እወክላለሁ ልትለው እንዴ? በግድ አይወክሉንም። ተበሉ። ስለዚህ የበሏችሁ በተለይ ከውጭ የምትመጡ ተጠንቀቁ አለ። ማስጠንቀቅ ደግሞ የአንድ የእግዚአብሔር ሰው ልክ በእግዚአብሔር ቃል እንደሚያምን ሰው ትክክለኛ አካሄድና ትክክለኛ ድርጊት ነው ብዬ አምናለሁ። ሰው ከስህተታችን ተመልሰን ታርመን መኖር እያለብን no እንቀጥልበት ብሎ አምባጓሮ መፍጠርና መረጃ አለኝ ማስረጃ አለኝ፣ ምንም መረጃ አታገኝብኝም፣ ዋይፋ ሙሉልኝ ብለሃል፣ አሁንም ሙሉልኝ፣ ምን ችግር አለው? አሁንም ገንዘብ ስጡኝ ብዬ ቸግሮኝ ብለምን ምን ችግር አለው? እኔ guest house አከራየው ልጸልይላችሁ ገንዘብ አስገቡ አልኩ። አምጣ እስኪ እንደዚህ አይነት መረጃ አታመጣም brother፣ አታመጣም። የእግዚአብሔርን ቃል ያለመታከት የምችለውን ያህል ለቅዱሳን አካፍላለሁ። የእግዚአብሔርን ቃል መማር ለሚፈልግ ለሚሰሙን የሚድኑበትን ቃል አደርሳለሁ። እዛ ቃል ላይ ስህተት ትምህርት ይሄ ነው በልና አምጣ። እንደዚህ ነው የምታደርገው፣ የምታገለግልበት church ላይ ዘይት ትሸጣለህ፣ እንደዚህ ታደርጋለህ፣ ገንዘብ አስገቡልኝ ትላለህ በውስጥ ብለህ አምጣ ማስረጃህን። ችግር የለውም እታረማለሁ፣ ንስሐ እገባበታለሁ። ግን አታገኝም ብትሞት። አየህ፣ ዝም ብዬ አይደለም የመጣሁት። ሕይወት አንገላቶኝ ከዓለም ውስጥ ያወጣኝ ጌታ መጽሐፍ ቅዱስ እንዳነብ እንጂ ጴንጤ እንኳን ቀርቦ እንዳይመሰክርልኝ አመፅ የሞላብኝ አመፀኛ ያደግኩባት የሰሜን ሙሉ ወንጌል አጥቢያ ቤተ ክርስቲያን ምስክር ናት። ያውቁኛል ብዙዎቹ። የመዳኔ ጉዳይ እያስደነቃቸው ነው እግዚአብሔር የለወጠኝ። የተለወጥኩትም ኦርቶዶክስ ውስጥ ነው። ፊት ለፊት ቆሜ ከዘበነ ጋር ያወራሁትን ቪዲዮዎች ብዙዎች ስታዩ ጀግና ብላችሁኛል። Okay፣ ጴንጤውን ደግሞ ሐሰተኛውን ልክ አይደለም ስል ለምንድን ነው ታዲያ አይጥ የምትሉኝ እንዴ? እዛ የተቃወምኩትን እዚህ ደግሞ ላደንቀውና ልቀበለው አልመጣውም። እኔ እውነተኛ ጴንጤዎች ሕይወታቸው ማርኮኝ እኔ ሳሳድዳቸው ስረግማቸው ተባረክ ብለውኝ ያሳዩኝ ያ ሕይወት መጽሐፍ ቅዱስን ሳነብ ስለተመሳሰለልኝ ነው ስመጣ ራሱ የመጣው እንጂ ከኦርቶዶክስ የመውጣትም ሀሳብም ዓላማም አልነበረኝም እንጂ በአሁን ጊዜ ደግሞ ቢሆን ኖሮ እንደዚህ እንዳሸን የፈላ በየአደባባዩ ያለ ማጭበርበር ቢሆን ኖሮ ደግሞ እመኑኝ እላችኋለሁ ዝንተ ዓለሜን ከኦርቶዶክስ አልወጣም ነበረ።
አስተያየታችሁ ስለምትመጡ
እዛ ሆኜ ወይ ከታድሶቹ ጋር ምናምን እየተጋደልኩ ኖሮ ይሆናል። ግን እኔ ያየሁት እያሳደድኳቸው እየረገምኳቸው የመረቁኝ እያሳደድኳቸው በጎረቤት በሰፈር አመፃዬን ታግሰው በፍቅር የጸለዩልኝ ጴንጤዎች ማርከውኛል። መጥቼም ብዙ ቤተሰብ ሰጠኝ። ከዛ በከፈልኩት ዋጋ ልክ አይደለም፣ በሚበልጥ ብዙ ወገኖች ሰጠኝ። ዛሬ ወገኖች የምላቸው አማኞች ናቸው። ሶፊ ወገኔ ወንድሜ ነው የምወደው። ስለዚህ ሶፊ የተናገረው ነገር በጣም ትክክል ነው ማለት እንደዚህ ያንጨረጭራለን።
እንደዚህ ያናዳል እንዴ? ቡሽሪ አትበል። ቡሽሪም ሆነ ውበርት እንጅል ሂድና መረጃ ቪዲዮዎቼ ላይ ተመልከት። የ Only Jesus አስተምሮ ነው ያላቸው። I hate it፣ ትምህርታቸውን እጠላለሁ፣ አልቀበላቸውም። ሲመጡ የአብያተ ክርስቲያናት ህብረት መግለጫ ሰጥተዋል። ትክክል አይደለም ተብሏል። ዶክተር ማሙሻም በደንብ በዚህ ጉዳይ ላይ ታግሏል፣ አስተምሯል። የኢትዮጵያ ወንጌል አማኞች ቤተክርስቲያንስ ንጹህ ትምህርት ያለው ሰው እንደመሆኑ ብዙዎች ተሸውዷል። መሸወድ ያለ ነው ሰው። ስለዚህ ፓስተርነት ነብይነት መጠሪያ ሳይሆን የጥሪ ጉዳይ ነው። ሰው የሚጠራው በወንድም ተብሎ ነው። ችግር የለም ጥሩንም ካሉ ግን በቃ ሶፊ የተናገረውን ጆሮ ያለው ይስማ። ፑሽ ቢደግመው ኖሮ ደስ ባለኝ፣ ቢቀጥል ደስ ባለኝ። ስለዚህ ነገሮችን በመመርመር በማየት ሶፊ ባያቀርባቸው ኖሮ እነዚህ አይነት እንዳሉ በጴንጤ ውስጥ አውቀን ባልተጠነቀቅን ኖሮ። ሶፊ ሚዲያ ላይ በማቅረቡ እኔ appreciate አድርጌዋለሁ። ብዙ ሰው ተቃውሞኛል። እንዴት አሉኝ። እንዴ እሱ ባያቀርባቸው እንዴት እናውቃቸዋለን? ለዩዋቸው ነው በቃ። እንዲያ ደግሞ የወንጌል አማኞች እንደመሆናችን ፕሮቴስታንት እንደመሆናችን መርምረን የምንለይ ነን። ከተለያየ ስህተት አስተምሮ ውስጥ የወጣን ሰዎች ስለሆነን እዚህ እንመረምራለን። ልክ ካልሆን forget it እንጥላለን በቃ። እና ጌታ ኢየሱስ ክርስቶስ ይባርካችሁ። ጆሮ ያለው ይስማ ነው ያልኩት። ሶፊ እግዚአብሔር አምላክ ይባርክ። ተባረክ። ወዳለሁ። ሁላችሁንም በጣም ነው የምወዳችሁ። ብርክ በሉልኝ።
ፓስተር ሶፊ የት ገባ? ለማንኛውም አቋሜን ለማጥራት ያክል
ምንድን ነው?
አቡ ዝም በል ቤኪ፣
ክብር ኑሪ እባክህ።
አቡ ዝም በል አንተ።
አቦ በእናትህ ተው። ምንድን ነው?
በአቡቶኝ ምን ሆኗል እባክህ። ለማንኛውም my point is የእኔ የማንም ደጋፊ የማንም ነቃፊ አይደለሁም።
ኧረ Follow ለማግኘት ነው አንተ። ቆይ ምንም አታገኝም።
አዳምጥ።
እንደዚህ
ይኸውልህ አንድ ነገር ልንገርህ፣ ይኸውልህ follow ምናምን ስፈልግ አንተ ውሰደው። እኔ በ follow የምኖር አይነት ምናምን ሰው እንዳልመስልህ brother፣ እንደዚህ አይነት ነገር የለም።
ተረጋጋ እስኪ። ተረጋጋ።
ጸጥ ብለህ ብታዳመጠኝ ጥሩ እናወራለን።
ምን
ካላዳመጥከኝ ደግሞ የቤቱ ባለቤት host ኡ ፓስተር ሶፊ ነው፣ እሱ ያወራል።
ምንም
ገባህ አይደል?
ምንም የለም እኮ አንተ የምታወራው።
እሱ ነው ይኸውልህ፣ በእናትህ እኔ ማናችሁንም አልፈልግም፣ እነዛንም አልፈልግም፣ እናንተንም አልፈልግም።
ቲፎዞ ቲፎዞን እዛ አስቀምጥ እስቲ አረጋጋው ነገሩን።
ይኸውልህ brother እንደማልፈልግ እየነገርኩህ እኮ ነው። ዝም ትላለህ ወይስ ታወራለህ?
አንተ ማን ብለህ ነው ይሄ ወሬ ይዘህ ወሬ አይደል ያዝከው? ምንድን ነው የሚጠቅም ነገር የለም።
ቆይ ቆይ ቤኪ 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 አንዴ አንዴ ቆይ ቤኪ ቆይ አንዴ ጆ፣ ከአንተ በፊት የገቡ ሰዎች አሉ።
ወይ
እነሱ ቆይ ጆ ቆይ አንዴ አይደለም ቆይ አይደለም ጆዬ ቆይ አይደለም እንደሱ አይደለም።
እኔ ቅድም ነው የገባሁት አባቴ። ስለዚህ ጨርሼ ሀሳቤ ልውረድ ፊሺ። አይ ይኸውልህ እኔ ከዮሐንስ ጋር ሲጀምር ዮሐንስን ፈልጌ ነው የገባሁት። ስለዚህ ዮሐንስን አውርቼው
አለ እኮ ዮሐንስ
ዮሐንስ አያወራም፣ አያናግርም።
ልውረድ በሰላም ስለፈለግክ ማለት ነው።
አንተ ክብር የለህም አንተ አያናግርህም አንተ
ቆይ ጆ አንዴ አንዴ ከአንተ የቀደሙ ሰዎች
ፊሺ ስለማይሆን እኮ ነው አባዬ፣ ስለማይሆን
ክብር የለህም አንተ ሲጀመር ክብር የለህም አንተ።
ስላሉ እነሱን ስማቸውና ከዛ በኋላ አንተ ብታወራ አይሻልም ጆ?
አቦ የሱ ደም ዝም አታስብልብኝ በእናትህ ፊሺ።
እንደዛ ነው አሪፍ።
አይ እኔ አይ ቅድም ጀምሬ ነው የወረድኩት፣ እየወሩ ነው የወረድኩት እኮ ፊሽ።
እንደዛ ነው አሪፍ። አይ ሌሎችም ደግሞ የቀደሙ ስላሉ እነሱም ሳያወሩ እኛም አላወራንም እኛም አላወራንም።
አይ አንድ 5 ደቂቃ አውርቼ እወርዳለሁ። ፊሺ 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 አንተን አከብራለሁ አባቴ።
ቅድም መተን
ይሄ ቤኪ የሚባለውን ግን አንድ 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 እነ ጆኒ ላውራቸውና ልውረድልሽ 3 ደቂቃ።
ገብቶሃል አይደል?
ራስህ አትጥፋ።
እወርዳለሁ ፊሺ። ዝም በል በእናትህ አንተ።
ጅል ነህ።
ለማንኛውም አቋሜ እንድታውቁት ታች ያላችሁ ላይ ያላችሁ ምናምን እንድታውቁት እኔ የዘይት ሻጮችም ደጋፊ አይደለሁም፣ የዘይት አትሻጡ ባዮችም ደጋፊ አይደለሁም።
ይቅርታ አንዴ በመሀል ላቋርጣችሁ ጆዬ። አንደኛ ነገር የተለያዩ ሰዎች inbox ም እያደረጋችሁ እያየው ነው።
ወይ ፓስተር
የተለየ ሀሳብ የሚያወራ ሰው ካለ አንድ ነገር እንስማ፣ ያንን ሰው ችግር የለውም። አሁን ለምሳሌ ጆ የራሱ ጥያቄ ካለው የራሱ እይታ ካለው አንዴ እናዳምጠው። በማባረር በማስወጣት even እኮ ጆ ተሳስቶ ከሆነ እኛ ጋር ያለው መልካም ነገር ወደ እሱ እንዲጋባ ከእኛ ጋር ቁጭ ብሎ መጨቃጨቅ አለበት፣ መነጋገር አለበት ምናምን። ስለዚህ እንዲህ አይነቱን ሰዎች በመግፋት በማባረር የምንጠቀመው ነገር ስለማይኖር እንደሱ የምናወራም ሰዎች ደግሞ ጥያቄ ያለን ሰዎች ደግሞ የሌሎችን privacy ነገራቸውን አለመንካት፣ አለመሳደብ፣ ጥያቄ ካለን ጥያቄያችንን በጨዋነት መጠየቅ እንጂ የመጣውን ሰው በሙሉ block እያደረግን እያባረርን ምናምን ከሆነ ምንድን ነው የሚማረው? አሁን ጆ የሚባለው ልጅ ምናልባት ከኛ የተለየ እንኳን ሆኖ ቢሆን እንኳን መስማት ማስተናገድ አለብን እኮ። የተለየ ሀሳብ እናስተናግድ፣ እንስማ። ገብቷቸዋል። ለዚህ እኮ ነው አይደለም በንግግር ቀርቶ ግራህን ሲመጡ ቀኝህን ስጥ እኮ የሚል ወንጌል ነው አይደል የያዝነው። ስለዚህ በእንደሱ አይነት ብናይ ጥሩ ነው። ምክንያቱም ያለበት ሁኔታ በየትኛውም አይነት ሁኔታ ውስጥ ሊሆን ይችላል። ከፍቶት ሊሆን ይችላል፣ ተበሳጭቶ ሊሆን ይችላል፣ ተናዶ ሊሆን ይችላል። የተለያየ እነዚህን ሰዎች እኛ ጋር መጥተው ከእኛ ጋር ህብረት በማድረግ ከእኛ የምናካፍለው ነገር አለን ማለት ነው እኮ። Which means አሁን ከሌ ልክ ነው ከሌ ልክ አይደለም ለማለት ሳይሆን ሁልጊዜም ቢሆን ሀሳባችን ላይ ጥሞ ይችላል። እንደዚህ አይተው ራሱ እኔ እንደዚህ አይቶ ራሱ አቃቂር የሚያወጣ ሰው አለ። እንደዚህ አይቶን ፓስተር ሶፊ አለኝ አንድ ቀን አንዱ እዚህ ያስገብቸው ፀጉርህን የት ነው ባሌስትራ የምትሰራው አለኝ። ይሄ የሚተኩሱት ነገር ነው መሰለኝ። እና በቃ ስለዚህ እንዲህ አይነት ሰዎች አሉ። በቃ አሁን ይህን ሰውዬ ምን ትለዋለህ? ጠዋት ጠዋት አብረን ወረፋ የጠበቅን አይመስልም? ግን ባባረረው block ባረገው ምን የሚማረው ነገር አለ? በቃ ከቻልኩ ኧረ አልተኮስም እኔ በተፈጥሮ ነው እንደዚህ ነው ብዬ ማስረዳት ነው። ካልሆነ ደግሞ በቃ ያለውን ነገር ብሎ ከሌላ ሰው ወይ ጠይቆ የሚረዳበት ሁኔታ መፍጠር እንጂ ሰዎች ለምን ተናገሩኝ ከኔ ሀሳብ ጋር ካልሆነ። ስለዚህ እዚህ ጋር የምንመጣውና even ወንጌልን የምንናገረው እኮ ለሌሎች ሰዎች መፍትሄ እንድንሆን እኮ ነው። በቃ የከፋው ሰው እዚህ እኔ ጋር ይምጣ፣ ማውራት የሚፈልግ ሰው እኔ ጋር ይምጣ። ለዛ ነው ዝም ብዬ የምሰማበት ምክንያት እርስ በርስ ሰው በመነጋገር ጥሩ ነው መግባባት ይቻላል ከሚል አንጻር ስለሆነ ነው። I think ጆ ነው የፈቀዳችሁለት እያወራ የነበረውን ስመጣ እሱን ያስቆምኩት። መቀጠል ትችላለህ ጆይ።
ፓስተርዬ በጣም አመሰግናለሁ። ለማንኛውም በጠቅላላ አቋሜን ለመናገር ነው የመጣሁት። እዚህ ላይ ብላላችሁ እታች ብላላችሁ ወንድሞቼና እህቶቼ ማለት ነው። First of all እኔ አገልጋይ አይደለሁም፣ እኔ ነጋዴ ነኝ። I'm businessman, so I own international businesses ምናምን። ነገር ግን የዘይት ሻጭ እና guest house ያከራያሉ አያከራዩም የሚሉት ነቃፊም ደግሞ ዘይት አትሽጡ፣ guest house አትክፈሉ፣ ሌቦች ናቸው የሚሉት ደጋፊም አይደለሁም። My point of view is ማን ነው ማንን የሚናገረው ነው የኔ እውነተኛ point። ማን ነው ማንን የሚናገረው? እነዛ አረጉ የሚባለውን በሙሉ እነኚህ በፊት ለፊት ስላደረጉት ነው ትክክል የሚባለው። ትላንትና መስቀል ሚዲያ ላይ ገንዘብ ሲሰበሰብ አልነበረም? ዋይፋይ ክፈይልኝ፣ እሺ ዋይፋይ ክፈይልኝና ላገልግላችሁ፣ ዋይፋይ ካርድ ካልሞላችሁ አላገለግልም ሲባል አልነበረም? ምን ማለት ነው ይሄ? ገንዘብ ከመቀበል ሌላኛው style ነው፣ ያኛው ገንዘብ የመቀበል ሌላኛው style ነው። ተረዳይ? እሱ ቃል ለመስበክ ዋይፋይ ይፈልጋል። ካልሰጡ እስከ ዋይፋይ ካልተከፈለለት አያገለግልም። እንደዛ ደግሞ
ጆይ
አላለም አላለም።
ካልተደሩ እንደዚህ አይነት ነገር የለም።
ጆ ስነ ስርዓት ያዝ፣
ያነሳውን ሀሳብ ሰምቻለሁ። ቆይ አንዴ ቤኪ፣ አንዴ ቤኪ፣ ቤኪ አንዴ፣ ቤኪ አንዴ፣
ስነ ስርዓት ያዝ ጆ አላለም።
አንድ ዝም በል በእናትህ አንተ በረከት።
ቤኪ አንዴ ዝም በል።
እንግዲህ ሲያስጠላ የምትሉት እናንተ፣ ስድብ ስጣችሁ እናንተ።
ቤኪ አንዴ ዝም በል። ቤኪ እባክህ አንዴ mute አድርግ። ቤኪ
ዝም በል እባክህ
እኔ የማንንም አልሰደብኩም።
አንዴ mute አድርግ።
ገባ?
ቤኪ አንዴ mute አድርግ እባክህ። ቤኪ፣ ቤኪ አንዴ mute አድርግ። ተባረክ። ጆ ለምሳሌ እዚህ ጋር የሌሉ ሰዎችን በፍጹም እንዳታነሳ ሰው ምክንያቱም ምላሽ እሺ፣ አይ ገባኝ።
እኔም ሳልኖር እኮ ስወራ ነበር ፓስተር። That's why
አይ አሁን መስቀል ሚዲያ ብለህ ስትናገር ስለሰማው ምክንያቱም እነሱ መመለስ በማይችሉበት ሁኔታ ወይም እዛ መስቀል ሚዲያ የሚወክሉ ሰዎች ቆይ አይ መስቀል ሚዲያ ጋር ጆ ዮሐንስ ከመስቀል ሚዲያ ጋር የሚያገናኘው ነገር የለም እኔ እስከማውቀው ድረስ።
እንግዲህ እያወራሁ እኮ የወጣው እሱ ነው። ሊጠብቀኝ ብዬ ነበር ፓስተር። ይቅርታ እሺ። አይ ትላንት ስላየሁት ነው እሱ በዛ ላይ ይቅርታ ፓስተር።
አይ አይደለም። መስቀል ሚዲያ ላይ ምናልባት ኤርሚ፣ ጀረሚ ወይም ደግሞ አቤል አቡና ናቸው በቋሚነት እዛ የሚያገለግሉ እስከማውቀው መረጃው እስካለው ድረስ። ስለዚህ ሰዎቹ በሌሉበት መክሰሱ ወይም ደግሞ መናገሩ እንትን ስለማያደርግ general knowledge ላይ ወይም ጠቅላላ እውቀት ያለህን መረጃ አንተ ማካፈል ትችላለህ።
Perfect
እነሱ ፈቃደኛ ከሆኑና ደግሞ እዚሁ live ላይ ካሉ ግን ሊመልሱልህ ፈቃደኛ ከሆኑ ማንሳት እንችላለን ለማለት ነው።
perfect።
ምክንያቱም ሰዎች በሌሉበት መነሳ አንተ በሌለህበት ማንም ሰው እንዲያነሳ አልፈቅድም። ልክ እንደዛው ሌሎች ሰዎች ምላሽ
Okay, sorry ፓስተር።
ቀጥል። እሺ።
እሺ ለማንኛውም እነዚህ ዋይፋይ ምናምን ተቀበሉ አትቀበሉ ሲሉ የነበሩ ሰዎች እራሳቸው እዛ ጋር ዘይት አስከባሪ ሆነው የካርድ የለኝም የትምህርት ቤት ቸግሮኝ ብበደር ይለኛል።
ጽዮን
ሲጀምር አገልጋይ እንዴት ይቸገራል? እግዚአብሔር እኮ ነው አቅርቦቱ፣ እግዚአብሔር እኮ ነው የሚያቀርብለት። ለምን እንወሻሻ? አገልጋይ ይቸግሯል ላምን አልችልም። በጭራሽ ላምን አልችልም። በጭራሽ ላምን አልችልም። ወይ ስራ መስራት አለበት፣ ካለበለዚያ ደግሞ ሙሉ ጊዜ ስጠኝ ያለው ጌታ ራሱ ያቀርብለታል። ቸግሮኛል አበድሩኝ፣ የእንትን የቤት ኪራይ ብለህ እንዴት ትደውላለህ? ውጪ አልደወሉም ወይ? እኔ ከነ ሙሉ ማስረጃው ላመጣልህ ይችላል። እነሱ እየደወሉ በየቢሮ ሲቀበሉ አልነበር ወይ? እንትን እዛ ጋ ሄደው እዛ ጋር ሌላ ቦታ ደግሞ ተኬዶ እነዛ እንደዚህ አሉ ተብሎ እኔ አሉም ባይሆንም አልፈልገውም።
የሚሉት ልክ አይደሉትም አይሆኑም አልፈልገውም። ውጪ ሁለቱም ልክ ስላልሆኑ ማለት ነው። ከጀርባ እየሄድክ ፊት ለፊት እንትናን በማዋረድ የሚከብር ማንነት ካለ አይሆንም እንደዛ። እኔ ይህን ሁሉ ማወራው አሁን አንተን እያወራሁ እዚህ እያወራሁ አቶ ዮሐንስን ልክ አይደለህም ብዬ ስናገረው ምን እያደረገ እንደነበር ነው ያውቃለሁ። Which is ማለት ከፈቀደልኝ ፓስተር በማስረጃ ላሳያችሁ የምችለው ነገር ነው። ማንም አይከለክለኝ። ማንም የምፈራውም የለም፣ የምጠቀመው ምንም 0.5 ሳንቲም የለም። Follower ም አንዳችሁ ድጋሚ follow አታርጉኝ። እኔ አልፈልግምም። Gift ምንም አይነት ነገር አልፈልግም። ለሚፈልጉት መስጠት ትችላላችሁ። እኔ ማናችሁ ምንም አይነት ነገር ከማንም የምፈልግ ሰው አይደለም። ግን እዚህ ጋር ባዩ ሰውዬ ራሱ ከጀርባ እያደረገ ያለውን ነገር እናንተ ብታውቁት ተሳስታችሁ እዚህ ጋር መታችሁ መልክ ሲሰራ አትታገሱትም ማንንም። ስለዚህ እኔ ፓስተር ልክ አይደለም ከማለቴ በፊት ፓስተር ልክ አይደለም የምልበት መንገድ ለሌላ መንገድ እኔ እየተጠቀምኩት ከሆነ which is wrong, which is wrong። ሌላ style ፈጥሬ ገንዘብ እየተቀበልኩ እነንትና ገንዘብ ይቀበላሉ። ልክ አይደለም ይሄ። እኔ ማን ነው ማን የሚተቸው ነው point እንጂ የሚተቻቹት ሁለቱም ልክ አይደሉም።
What's your point? Point ምንድን ነው ያንተ? ቆይ ለምን point ላይ
Point እንግዲህ በረከት የምትሳደቡት እናንተ ናችሁ። እኔ እንደ አገልጋይ እኔ አገልጋይም አይደለሁም አይደል? እኔ ነጋዴ ነኝ አይደል? ግን አንዳችሁንም አልሰደብኳችሁም።
ጊዜ ነጋዴ ነጋዴ
ዮሐንስም ሲያስጠላ ሲል ነበር። አንተ አገልጋይ ነህ አይደል? ዝም በል በቃ። ዝም ለምን አትልም ነው? አንተም ተደብቀ ገንዘብ ትቀበላለህ። እኔ ማናችሁን መረጃ ለመቀበል የሚፈጅብኝ 20 ደቂቃ ነው። ሌቦች ናችሁ ሁላችሁም።
ቆይ ጉድ!
አታስመስሉ በቃ።
ቆይ ከየት ነህ? ነጋዴ ነጋዴ፣ አንተም ዘይት ሻጭ ነህ?
ኧረ በእናትህ እኔ እንግዲህ የምግብ ዘይት አምጥቼ ሸጪ ሊሆን ይችላል። ይህ የምትለውን ነገር ግን አንተ ነህ እንግዲህ ገዝተህም ተጠቅመህ የምታውቀው ገባ። እንግዲህ ምንም
እኛ እንኳን የምንቃወመው ዘይት የሚሸጡትን የምንቃወመው እኛ ነን። አንተ ግን ጥብቅና እየቆምክ
እኛ ማለት ስንት ናችሁ? እኔ ለእነሱ አይደለም ጠበቃ የቆምኩት፣ እናንተ ሸጡ የምትሉት ራሱ ሌቦች ናችሁ ነው እያልኩ ያሉት።
ጥብቅና እየቆምክ ነው።
ተደብቃችሁ የዋይፋይ ትቀበላላችሁ፣ ተደብቃችሁ የቤት ኪራይ ትቀበላላችሁ እንጂ ዘይት ሻጮቹ ትክክል ናቸው እያልኩ አይደለም።
ቆይ ቤካ ቤካ አንድ ጊዜ mute ቤካ
ግን እናንተም የቤት ኪራይ ቸገረኝ ላኪ ትላለህ።
ውረድ ና ና ውረድ።
ቤካ አንድ ጊዜ mute አድርገው። ቤካ አንድ ጊዜ mute አድርገው። ጆዬ ይህን ጥያቄ ጠይቀዋል።
እንዴ የምን ሌብነት ነው? ተደብቀ እየሰረቅ ተደብቀ የዘይት እየተቀበል የካርድ አለኝ።
ማስረጃ አለህ ጆይ? ጆ ቆይ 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 ጆይ ማስረጃ አለህ?
ፓስተር ሶፊ ልቀቀው ይበለኝ። አሁን ልክላችኋል አለኝ። የዋይፋይ
ማስረጃውን ለሶፊ አሳየው። ለሶፊ አሳየው ማስረጃውን።
እልክለታለሁ። አሁን እልክልሃለሁ። ፓስተር ሶፊ
አሁን ሶፊ ይሰማል? ፓስተር ሶፊ ማስረጃውን ያሳየን።
ይህ የዋይፋይ የቤት ኪራይ ቸገረኝ ምናምን እነንትና እነንትና ስም አትጥራ ስላለኝ ነው።
ቆይ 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 ጆዬ አሁን ልክ እንደ እንትን እናውራ፣ ማስረጃውን አሳየን።
ሌቦች
ማስረጃ ሳይኖር አሉባልታ ይሆናል።
ወንድሜ ለአንተ ማሳይበት ምንም አይነት reason የለም።
ቤካም አንድ ጊዜ mute አድርግ።
ፓስተር ሶፊ ልላክልህና ማየትህን በትክክል የምትነግራቸው ከሆነ አሁን ቴሌግራምህን ላክልኝ፣ ልላክላቸው ልላክልህ ለአንተ
ይላክልህ ሶፊ ይላክልህ።
ይሄ የቤት ኪራይ ቸገረኝ
እስቲ አንድ ጊዜ ምን እናድርግ መሰላችሁ? ያው ሀሳብ ላይ እንነጋገር።
ምናምን እያላችሁ እንደዚህ ከዛ ዘይት ሸጡ ብለህ ታወራለህ።
አሁን እኔ ማስረጃውን እውነት ለመናገር ማስረጃም ቢልክልኝ እኔ እዚህ ለማስተላለፍ ፈቃደኛ አይደለሁም።
የእነሱ እኮ address ፊት ለፊት ነው።
ምክንያቱም የማንም ሰው መረጃ ወደፊትም አሁንም እንደዚ አይነት እንትኖችን አላደርግም እና ቴሌግራምም የምልክልህም ጉዳይ የለም። ሌላ ነገር ካለ ግን እልክልሃለሁ። ከዛ በተረፈ በሱ አይነት ሀሳብ በፍጹም አልሳተፍም።
Perfect። አይ እንዲሁ ስለጠየቁኝ ነው። ምክንያቱም ለመሰለ የዘይት ሻጮቹ ትክክል ናቸው እያልኩ አይደለም። My point is በገባቸው መረዳት የገባው እየቀጠለ መሄድ ይችላል። ናቸው አላ አይደሉም ውስጥ አልገባም። ግን እነዚህ አይደሉም ባዮቹ ራሳቸው ሌላ mechanism ፈጥረው የችግር በጣም በቃ ብድር ውስጥ ገባው። አንተን የምሰማው voice እኮ ልነግርህ አልችልም እኮ ብድር ውስጥ ገባው ምናምን የእንትን አለቀብኝ እንዲህ እያልክ እያወራህ መጥተህ ዘይት እዚህ አትሽጡ ትሽጡ ጻድቅ ጻድቅ አትጮትብኝ እኔ ፊት ነው እያልኩ ያሉት።
እሺ አጠር አድርግና ጨርስ።
ከመስቀል ሚዲያ ነው የሰማኸው? እሱን ቅድም ስላነሳ ቆይ ኤፍሬም ያነሳው ሀሳብ አለ የሰማኸው አለ?
ሁሉንም በላይ ነገርኩህ።
ከኛ መካከል አንተን የጠየቀ ሰው አለ?
አረ ሁሉም ነው የሚጠይቀህ። ደብዳቤ ሁሉ ይዞ ነው የሚመጣው። ሌቦች
ማን ነው ሁሉም የምትለው ማን ነው? እሱን እንድታስረዳን እኮ የፈለግኩት። ማን ነው? ሶፊን የጠየቀ?
ይኸውልህ እኔ አሁን አንተን አላውቅም። የትኛው ነው የምታወራኝ?
እዚህ ጋ ያለው ቤካን የጠየቀ?
አሁን አልገባኝም።
ማን የጠየቀ? ኤፍሬም ነው የጠየቀ?
እንግዲህ ነገርኩ። እናንተም ተጠይቃችሁ እኮ አይደል የምታወሩት አይደል? የተጠየቀ ሰው ነግሯችሁ ወይ ደግሞ የቅርብ ሰዋችሁ ተጠይቆ ነው የምታወሩት አይደለ?
አይቀልም
ቆይ ቆይ ቤካዬ አንድ
የዓመት ምግብ
ስለዚህ እነ ዮሐንስ ምናምን የእናንተንም ቀስ ብዬ ላግኘው ካልኩ አይጠፋም።
ጊዜ
ገባ አይደለ? የማንኛችሁም አይጠፋም።
ምክንያቱም ምንም የሚሰራ ሰው የለም እዚህ ቁጭ ብሎ ዩቲዩብ ላይ የሚያወራ ሰው ነው ያለው።
ሶፊ ሶፊ ደህና ዋልክ?
ሰላም።
ገባህ አይደለ? ቁጭ ብላችሁ እያወራችሁ በምን ሰዓታችሁ ትሰራላችሁ?
እኔ የምልህ ጥያቄ ያለኝ ለጆ፣ አንድ ሰው ቸግሮ ቸገረኝ ብሎ ቢጠይቅ ምንድን ነው ችግሩ? ቢጠይቅ እንኳን ምንድን ነው ችግሩ?
የኔ እናት አገልጋይ እኔ ሲቸግረው አላየሁም። በቃ እነ ጳውሎስም እነ ምናምን ሲቸግራቸው አላየሁም።
መብታቸው ነው መጠየቅ።
ኢየሱስም ሲቸግረው አላየሁም።
ይኸውልህ ከጠየቁህም አንተን እንደ
ስለዚህ እነዛም መብታቸው ነው ማለት ነው።
እኮ
ወንድምነት አይተው ጠየቁ።
አይደለም፣ ሌቦች ስለሆኑ ነው።
ዛሴት
ሌቦች
አዎ እኮ ጆ፣ አንተ አሁን ጆ እያልክ ያለኸው ጻድቅ ሲራብ ዘሩም ሲለምን አላየሁም አልሰማሁም
No አትበል።
አላየሁም።
ለሚለው ነው።
በቃ አላየሁም። ይህንም አምላክ የሚያገለግል ሰው ሲራብ አላየሁም። እኔ አያቴ እኮ አገልጋይ ነው።
Okay።
አንተ ነጋዴ ስለሆንክ ነው ጆ።
አንድ ቀን እኮ አንድ ቀን አያቴ አገልጋይ ነው።
አንተ ነጋዴ ነህ። ቆይ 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 ቆይ፣ አንተ ነጋዴ ነህ፣ እነሱ ደግሞ አገልጋዮች ናቸው።
ነገር አንድ ቀን 16 ልጅ ሲያሳድግ ገንዘብ ቸግሮት አያውቅም።
አንተ ትነግዳለህ፣ ለእነሱ ታበላለህ። ሌዊ ይነግድ ነበር እንዴ?
ጥላቻ ነው። አሁን እኛ ጆ አንተ ላይ ያየነው ጥላቻ ነው እና ከጥላቻ ውጣ።
እስኪ ጥያቄ ልጠይቅህ።
አይደለም፣ ውሸት ነው። ውሸት
ጥላቻ አረከው።
አባቱ ጥላቻ ለአንተ አይጠቅምም።
ነው ጥላቼ። እኔ ወንድሞቼ ናቸው። ውሸት ነው፣ ውሸት ነው ጥላቼ፣ ውሸት ነው።
ታዲያ ለምን
ጥላቻ ለአንተ አይጠቅምም።
ውሸት ነው ጥላቼ።
ለአገልጋይ አልሰጥም ትላለህ? ቆይ ቆይ ቆይ፣ ሌሎቻችሁ mute አድርጉ።
ጆ
ቆይ በቃ አንድ ጊዜ አንድ ጊዜ ልሞግተው ትንሽ።
እንትን አድርጉ፣ አትፈራረጁ፣ አትፈራረጁ።
ነጋዴ ስለሆንክ ነው ጆ።
ቆይ አንዴ brother keeper አትፈራረጁ።
Brother፣ እኔ አያቴ አገልጋይ ነው። ልንገርህ፣ 16 ልጅ ሲያስተዳድር ስራ የለውም ምናምን፣ ግን እንደዚህ መልክ እየሰራ አለ።
አንተ ስለምጠላ ነው። ቆይ አንተ ስለምጠላ ነው፣ አንተ ስለምትወድ ነው አትባባሉ። ቆይ አንዴ ጆ mute አድርግልኝ እባክህ።
እናንተ የተቻችሁ ገንዘብ እንዴት ነው የምንሰጠው ለእናንተ?
ጆ mute፣ ጆ mute አድርግልኝ። Thank you please።
እንዴ ይሄ ሌብነት እኮ ነው። ሌላውን እየተቹ እኔ ምናምን እያሉ ምናምን።
አንዴ mute አድርግልኝ ጆ please፣ እባክህ እባክህ mute አድርግልኝ። አትፈራረጁ። አንተ ስለምትጠላቸው ነው፣ አንተ ስለምትወዳቸው ነው አትባባሉ። ያ ሰው እኔ ጠላቸዋለሁ ካለ አዎ ስለምጠላቸው ነው ማለት እንችላለን። ያ ሰው ስለምወዳቸው ነው ካለ ስለምትወዳቸው ነው ብለን ማስረጃ አድርገን ከእሱ አንደበት የወጣውን አድርገን እንጠብቅ። ስለዚህ አንተ ስለምጠላቸው ነው፣ አንተ ስለምትወዳቸው ነው አትባባሉ። ሀሳብ ላይ ተወያዩ። ሌላው ሰው እዚህ የሚሰማንም ሰው አትርፍ ማለት ነው። አለበለዚያ ኪሳራ እየከሰርን ነው የምንሄደው እና ከመፈራረጃ አትጀምሩ ባካችሁ። ቀጥሉ።
ስለዚህ ፓስተር እኔ ይኸውልህ ዘይት ምናምን ሂደህ ገዝተው ይከፈላሉ ምናምን የሚሉትን ትደግፋለህ ወይ ምናምን እነዛን ደግፌ እነዚህን ነቅፌ እነዚህን ነቅፌ እነዛን ደግፌ ምናምን አይደለም። ግን እኔ እውነት ነው የምፈልገው። ገባ? እነዛ አረጉ የምትለኝን ነገር አንተ mood ቀይረህ እያረክ እያየሁህ style ቀይረህ እያረክ እያየሁ እም እም እያልክ እያወራኸኝ individually ሚዲያ ሳያይ ህዝብ ሳያይ እየጠየከኝ እያየሁህ እዚህ ጋር ልቀበልህ ግን አልችልም። ልቀበልህ የምችለው እነሱ አረጉ የምትለኝን ነገር አንተ በግልጽም ይሁን በይፋ ስታረጉ ሳላይ ነው እንጂ ያም ገንዘብ ነው ትርፉ አይደል? ይሄም ገንዘብ ነው ትርፉ። ምንም ሌላ ነገር የለውም።
ጥያቄ ልጠይቅህ፣ ጥያቄ እየተጠያየቅን እንሂድ ጆዬ።
እኔ ስለዚህ point ነው እያወራ ያለው። ተረዳኝ አይደል?
አዎ እዚህ point ኡ ላይ እናውራ።
ተደብቀህ የምትጠይቀኝ ገንዘብ አይኖርም።
አሁን ቅድም ምን አልክ?
ዘይትም የተጠየቀው እዛ individual ነው አይደል?
ቆይ ቆይ ጆዬ ጆዬ ቆይ ጆዬ ጆ
በጉባኤ ነው የተጠየቀው እኮ ዘይት ገዝቶስ በሚዲያ ነው የተነገረው። አንተ ተደብቀህ የቤት ኪራይ ለምን ትለኛለህ ነው።
ጆ ቆይ
ከዛ መጥተህ እዚህ ጋር ገዝተውስ ብለህ ለምን ትከራከራለህ?
ጆ ማንም አይልህም። እኔ ብዬህ አላቅም አልልህም። እኔ ልልህም አልችልም
ስለ ራስህ ወክል አውራ። ራስህ ወክል እኔ ብዬ አላቅም በል ያሉን ግን እኔ ማውጣት ብችል እኮ አውጣው ነበር፣ ግን ተው ስላለኝ ነው ፓስተር።
እኮ አሁን በደንብ ስማኝ። ቆይ በደንብ ስማኝ። ያሉህ ነጋዴዎቹ ሊሆኑ ይችላሉ እንጂ እውነተኞቹ አይሉህም።
Brother የእናንተ እነ ዮሐንስ ምናምን እንግዲህ ያው የምትወጋገኑ እነ ዮሐንስ ታምራት ነው። Voice ኣቸው ልላክል ላውጣው እንደዚህ ጋር ፓስተር ተው ስላለኝ ነው። እኔ ሚዲያ ላይ አይወጣም ስላለኝ ነው። የቤት ኪራይ እንትን እንትን የዋይፋይ እንትን እንትን
እንዴ ነበር እኮ ቅድም ለምን አውጣ ማስረጃ እያልህ አልነበር እንዴ?
ኧረ አሁንም ስም አትጠራሩ ባካችሁ፣ ባካችሁ
እንደዚህ አይነት ሌብነት ደስ አይልም። በቃ mood ቀይሮ ገንዘብ አምጡ እያሉ ነው ያሉት።
ተው በቃ ስም አትጥሩ ባካችሁ።
ኧረ ለምን አይበቃህም?
እነኚህ ነቢያትን እንጠላለን ምናምን የሚል ሰው ማለት ነው። በቃ style ቀይረህ ነው እየለመንክ ያለው እንጂ ምንም ከነሱ ተሻልኩ የምትለው ምንም point
ይበቃሃል፣ እናውራ ትንሽ እናውራ። በቃ
አንዴ አንዴ እስቲ አንዴ
የለም።
ቆይ ከስር አለ አስገባው።
የዋይፋይ ገንዘብ ስጠኝ፣ የእንትን ገንዘብ ስጠኝ ተደብቀው የእነሱ ተሻለኝ እኮ ፓስተር ሶፊ።
ሶፊ ፓስተር አስገባው።
የእነሱ እኮ guest house ግቡ የሚሉት በሚዲያ ነው። ዘይት የሚሸጡት ጉባኤ ላይ ነው። የእነዚዎቹ እኮ ተደብቆ ነው ካርድ ሙላል የሚልህ። የቤት ኪራይ 3 ወር ደረሰብኝ ይላል። የ4 ወር ደረሰብኝ ምናምን
በቃ እሺ ጆ አንዴ መረጃውን አውጣ እስኪ።
ስለዚህ ራሳችሁ
የጠየቅኩትን በውስጥ ለአንተ የጠየቅኩትን ብር ቤት ኪራይ ቸገረኝ ያልኩትን አንድ መረጃ አውጣልኝ እዚሁ።
እባክህ ሁላችሁም አላችሁት።
ቶሎ በል ቶሎ በል ቶሎ በል ቶሎ በል ጆዬ ቶሎ በል ቶሎ በል please please።
እኔ ስንታችሁ ጋጋታ ፓስተር ሶፊ እልክልሃለሁ። አሁን የምትልክለት ከሆነ ላክለት። ቅሌታ የዋይፋይ እንትን እንትን እንትን
አትላክለት፣ አውጣልኝ አሁን አሰማኝ። እዚሁ እዚህ 172 ሰው አለ፣ አሰማ። እኔ የጠየቅኩበትን ቤት ኪራይ ቸግሮኛል ገንዘብ ላክልኝ ያልኩበትን አምጣው።
ላውጣ ፓስተር ሶፊ ዝም በል አንተ፣ ዝም በል በእናትህ፣ ዝም በል አንተ፣ ዝም በል አንተ፣ ቅሌትህ ነው የሚለው ዝም በል።
ቶሎ በል። ዝም በል አይደለም እኮ ጆ፣ ዮሐንስ ታምራት ስትል ነበር። አምጣ አውጣው እኮ አውጣው።
አዎ ዮሐንስ ታምራት የገባበትን ሁሉ receipt እንዳላውጣልህ ንግድ ባንክ ላይ ሌቦች፣ ኧረ ሌቦች ናችሁ የእናንተ ሌብነት
እሺ አውጣው እኮ ነው የምልህ። አንተ የቤት ኪራይ ቸግሮኛል አምጣ ብር ያልኩትን አውጣው። ሶፊ ሶፊዬ አሁን ያውጣው እዚሁ።
በሙሉ ጀማ ሌቦች ናችሁ። በእናትህ ተው በቃ ፓስተር ላውጣው።
አዎ
እንግዲህ ባለቤቱ ከፈቀደ በየትኛውም አይነት መልኩ መነጋገር ትችላላችሁ።
አውጣው።
እኔ ግን ያው እሱ ፈቃደኛ ስለሆነ okay እንጂ እኔ በራሴ ፈቃድ እንዲበሉ እንዲያበሉ አልልም።
በቃ ሰምታችሁታል። የቤት ኪራይ ቸገረኝ ብሎ በውስጥ መጥቶ ጠይቆኛል ብሏል። ያን መረጃ ሊያመጣ ነው። በደንብ ጠብቁ።
ፓስተር፣ ቴሌግራምን አንዴ ትልክልኛለህ? ከነዚህ መካከል መርጠህ አንተ ላይ ወደ ጉባኤው የሚሆነው በአንተ ሚዲያ ስለሆነ ኃላፊነቱን አንተ ወስደህ አውጣው።
እኔ ነኝ ያለሁት አሁን። ሌላውን የኔም ብቻ አውጣው። አሁን ዮሐንስ ታምራት ብለሃል፣ አውጣው።
አይ እናንተ ተነጋገሩ ጆዬ please።
ይውጣ ፓስተር። አይ እኔ
ፓስተር ያውጣው። እኔ የቤት ኪራይ ቸግሮኛል አስገባልኝ ብዬ ያልኩትና ከዛ እሱ ለቤት ኪራይ ከኔ ጋር ተነጋግሮ ያስገባበትን receipt እና voice ድምፅ ያምጣ።
No እኔ አይደለም ያስገባሁልህ። ያስገባችልህ ሴት ነች። ከውጭ በሐዋላ ነው ያስገባችልህ። ሌቦች ዝም በበሉ እናንተ በቃ ዝም በሉ አታበስ።
አውጣው አልኩ እኮ አንተ ሴት ናት ምናምን አለ መጥቶ ይጠይቀኛል ብለሃል። አምጣ።
እባካችሁ ኧረ በእግዚአብሔር እንዲህ አይነት እንትን በቃ አሁን እኔ ርዕሴም አይደለም እና ስለ እግዚአብሔር በቃ አይ ርዕሴም አይደለም እኔ በእናታችሁ።
ሶፊ በጌታ ኧረ ኧረ።
የቻናሌ ቤተሰቦች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።